ስጡኝ፣ ፋን ስጡኝ፣ ጭን ስጡኝ፣ እስክስታ ስጡኝ፣ ቢን ስጡኝ፣ ዘን ስጡኝ፣ ነን ስጡኝ፣ ስን ስጡኝ፣ አንድ ላይ
ጣ፣ ፋ፣ ጭ፣ ቢ፣ ዝ፣ ነ፣ ስ። ጣፋጭ ቢዝነስ።
የማን ጣፋጭ ቢዝነስ?
የኔ ጣፋጭ ቢዝነስ።
ማን ነው አንደኛ?
አድማጮች ምንጊዜም አንደኛ።
እንዴት አመሻችሁ አድማጮች። ከፋና ብሮድካስቲንግ ኮርፖሬት ጣፋጭ ቢዝነስ ተጀምሯል። ሁልጊዜም አድማጮች አንደኛ። ቢዝነስዎን ጣፋጭ የሚያደርጉ ሀሳቦች እየነገርናችሁ እስከ ምሽት 4 ሰዓት አብረን እንቆያለን። ዶክተር አቡሽ አያሌው እና እኔ ትዝታ ክንዴ። ከእናንተ ውድ አድማጮች የመጀመሪያ መታወቂያ በነበረው የባለፈው ሳምንት ፕሮግራማችን በየሳምንቱ ትኩረት ሰጥተን የምንወያይባቸውን ሀሳቦች አንስተን ነበር። በዚህም በተለይ ተወዳዳሪነት ወይም አሸናፊ ተወዳዳሪ ለማድረግ የሚያስችሉ ነጥቦች ላይ ነበር በስፋት እየተነጋገርነው። ለዚህ አብይ ምሳሌ በመሆን የተነሱት ደግሞ የጋላፓጎስ ወፎች ነበሩ። ዶክተር፣ ያው እንደምናስታውሰው በጣም መነጋገሪያ የነበሩ ወፎች ነበሩ ደቡብ አሜሪካዎቹ፣ እና በጣም ብዙ አድማጮቻችን በኢሜይል አድራሻችን አድናቆታቸውን እና ግርምታቸውን ነግረውናል። እኔም ገርሞኛል አንተ ከየት እንዳመጣሃቸው። የጋላፓጎስ ወፎች አስደናቂ የተፈጥሮ ቅየራ ማለትም ከነበረው ሁኔታ ጋር ራሳቸውን አስማምተው ለመኖር፣ ህይወታቸውን ለማስቀጠል፣ ከዛም አልፎ ዘራቸው እንዲባዛ ያደረጉት አስደናቂ ጥረት ተፈጥሯዊ ባህሪያቸውን በመቀየር የተፈጥሮ ያፋቸውን፣ ያው ባለፈው ሳምንት የነበረውን ለማስታወስ ነው፣ የምንቃራቸውን አቀማመጥ መቀየራቸውን አይተናል። ይህም በጣም አስገራሚ ሁኔታ እንዳስደመማቸው ቀደም ሲል እንደተናገርኩት በርካታ አድማጮች በኢሜይል አድራሻችን ነግረውናል። በተጨማሪ ደግሞ ይህ የጋላፓጎስ ወፎች ዋናው እንግዲህ ስለ ጋላፓጎስ ወፎች ልንናገር የፈለግነው በቢዝነሱ ዓለም ውስጥ እንዴት የእነሱን ተፈጥሯዊ ሁኔታ መጠቀም እንችላለን። እነሱ ተፈጥሯቸውን ነበር የቀየሩትና እኛም የውስጥ ባህሪያችንን ቀይረን ከአካባቢ ሁኔታ ጋር አስማምተን እንዴት ቢዝነሳችንን ማስቀጠል እንችላለን የሚለውን ጉዳይ ለማየት ነበር ዶክተር በስፋት ሲተነትንልን የነበረው። ይህንንም ከቢዝነሱ ጋር ያለውን ጓደኝነት ወይንም እንዴት አድርጎ መጠቀም እንደሚቻል በ2 ሰዓት በነበረን ቆይታ በስፋት አይተው ነበር ዶክተር።
አዎ፣ በስፋት አይተነዋል። በዋናነት ያው ሁሉም ሰው ውጫዊ environment አጋጣሚ መልካም አጋጣሚዎችን በመጠቀም ለመልካም አጋጣሚው ራሱን ማዘጋጀትና ደንበኞች የሚፈልጉትን ምርትና አገልግሎት ከሌላው ተወዳዳሪ በተሻለ መልኩ ለማቅረብ ራሱን ከደንበኞች እይታ አንጻር መቃኘት እንዳለበት ነው እንግዲህ ከጋላፓጎስ ወፎች የተመለከትነው። ምክንያቱም የጋላፓጎስ ወፎች አካባቢውን የሚያቀርብላቸውን habitat፣ ምግብ እና resource ለመጠቀም የሚያስችል ቅይርታ ነው ያደረጉት።
የሚገርም ከነበሩን አስተያየቶች በጣም የገረማቸው ከዚህ ቀደም ቢዝነሱ ላይ እንደ ምሳሌ ይጠቀስ የነበሩት ንስር አሞራ ነበር ይጠቀስ የነበረው። የንስር አሞራስ ማለት እልህ አስጨራሽ የማንነት ቅየራ በለው እንግዲህ ራሱን አቆሳስሎ ምናምን ያው ብዙ ጊዜ ይጠቀስ የነበረው ንስር አሞራ ነበር። አሁን ደግሞ ለቢዝነሱ ዓለም አዲስ ምሳሌ ስላመጣ እናመሰግናለን።
ብዙ ጊዜ ብዙ እንትኖች አሉ በዝግመተ ለውጥ ሳይንስ ውስጥ የምናያቸው አሉ። በቀጣይም በጣም አስገራሚ
ግን በተለይ ጋላፓጎስ ወፎች በጣም
ፊልም የሚሰራባቸው
አስገራሚ እንግዲህ አስበህበታል ማለት ነው። ያንተ ነገር መቼም እንደ ጋላፓጎስ ወፎች አሪፍ ነው።
አይደለ?
ዛሬ ደግሞ ውሳኔ የሚለውን ርዕስ ነው የምናየው። መቼም በህይወታችን ዛሬ እንኳን ከቤታችን ተነስተን እዚህ ስንመጣ ምን አይነት ልብስ መልበስ እንዳለብን፣ ምን አይነት ምግብ መመገብ እንዳለብን ወስነን የመጣ ነው። እንዲህ እንዲህ እያልን በርካታ ነገሮች በዕለት ተዕለት ህይወታችን የሚያስወስኑን ግድ የሚሉን ነገሮች አሉ። አንዳንድ ጊዜ በስሜት፣ በሞራል፣ ሌላ ሰው ስለሞከረው፣ በቢዝነሱ ዓለም ደግሞ ስንመለከተው ማለት ነው፣ ለእኔም ይሆናል በማለት፣ እንዲሁም ቆየት ብለን በስፋት እና በጥልቀት የምናየው በእዝ ተጽዕኖ በሚደረጉ ውሳኔዎች ቢዝነሶች ሲጀመሩ አዳምጠናል፣ አይተናል። ታዲያ በእንዲህ አይነት መልኩ የተጀመሩ ቢዝነሶች ስኬታማ የሆኑ ይሆን? ጀምራችሁ በስራ ላይ ያላችሁ ወይም ደግሞ ከናካቴው በስሜትና ቀደም ሲል በጠቀስኳቸው ምክንያቶች ቢዝነሳችሁን በመጀመራችሁ ምክንያት ያቆማችሁ እናንተ ታውቃላችሁ። ይሄ ውሳኔ ነገር ከቢዝነስም ባለፈ ቀደም ሲል መጀመሪያ ላይ እንደተናገርኩት በማህበራዊ ህይወታችንም እንደዛው ነው። በትዳር፣ በጓደኝነት በተመሳሳይ። ዶክተር አቡሽ እንግዳም አለን፣ ቆየት ብዬ አስተዋውቀዋለሁ። በስፋት ነው ዛሬ ይህንን ጉዳይ የምናየው። እስከ 4 ሰዓት በሚኖረን ቆይታ እንመለከተዋለን። ዶክተር አቡሽ አያሌው ከዛሬው እንግዳችን እንድሪስ አርጋው በኢትዮጵያ ኤርፖርቶች ድርጅት የደንበኞች አገልግሎት ዳይሬክቶሬት ዳይሬክተርና የቢዝነስ አሰልጣኝ የዛሬው እንግዳችን ናቸው። የተከበራችሁ አድማጮቻችን ጣፋጭ ቢዝነስን እያዳመጣችሁ ነው። የዛሬው ርዕሳችን ውሳኔ ነው። ታስቦ ታቅዶ ታልሞ የሚወሰን ውሳኔ እንዳለ ሁሉ በስሜትና ሰው ሲል በመስማት ወይም በተለያዩ ምክንያቶች ውሳኔ ይወሰናል። ዛሬ እንግዳችን አቶ እንድሪስን ጨምሮ ዶክተር በጣም በስፋት ይህን ጉዳይ ይነግሩናል። ቀደም ሲል እንደነገርኳችሁ በቅድሚያ እንድሪስ አርጋው እንግዳችን ሆነ ስለመጣም ደስ ብሎናል።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል።
እንኳን ደህና መጣ።
በተለይ በዚህ በጣም ወሳኝ በሆነና በጣም አስፈላጊ በሆነ ርዕስ፣ በጣም አንገብጋቢ በሆነ ርዕስ ላይ በመጋበዜ በጣም ከልብ አመሰግናለሁ።
አንገብጋቢ በሆነ እኛም እናመሰግናለን።
እንኳን ደህና መጣ። የቢዝነስ ውሳኔዎችን እንመልከታለን ዶክተር።
አዎ፣ ከዛ በፊት ግን ይህም ፕሮግራም ስናዘጋጅ ትንሽ ራቅ ብንል ጥሩ ነው። ምክንያቱም ትልቅ ውሳኔ የተካሄደበት ዘመን አለ እና ያንን ዘመን ብናየው፣ ከዛ ባሻገር ደግሞ ሌላ ትልቅ ውሳኔ ደግሞ በሀገራችን የተከናወነ አለ፣ እሱንም እናየዋለን።
አዎ አዎ
ምን እንደሆነ እንግዲህ አድማጮቻችን እንመለስባቸዋለን። ሌሎች ከውሳኔ ጋር የተያዙ ጉዳዮች አሉ። በቢዝነስ አጀማመር እንደዚሁም በኢንቨስትመንት ማስፋፋት ዙሪያ ላይ፣ በገበያ ልማት እንደዚሁም በተለያዩ የሰው ኃይል አቀጣጠር ዙሪያ ላይ የምናነሳቸው አሉ። ለውጤት የሚያበቁ እና እንደገና ደግሞ የሚያንደባልሉ ሊሆኑ ይችላሉ። ግን ዋናው ነገር በመጨረሻ ውጤታማ ውሳኔ ለመወሰን የሚያስችሉ የተጠኑ ከስኬታማ ሰዎች እና ታላላቅ ኩባንያዎች የተወሰዱ የተቀመሙ ጭማቂዎችን ይዘንላችሁ እንቀርባለን። ከዛ በፊት እንግዲህ ያው እንዳልኩት በተለመደው የ time machine ኣችን ጉዞ ማድረግ ይጠይቀናል።
እናደርጋለን። ከስቱዲዮ ልንወጣ ነው።
አዎ፣ ከስቱዲዮ እንወጣለን።
ቀበቶን
እንድሪስም ተዘጋጅ እንግዲህ አብረን ነው የምንጓዘው።
አዎ፣ ትራፊክ እንዳይዝ አየር ላይ ነው እንግዲህ የምንሄደው እና
አዎ የ time machine ጉዞ ሾፌሩ ማን እንደሆነ
የ time machine ያው ጠቅ አድርገሽው በአይን ጥቅሻ
ሁላችንም
በ team ነው የምንጓዘው።
የሚደረሰው
ወዲያው ስለሆነ ችግር የለም። ሙዚቃ መጋበዙ ላይ ያስፈልግም።
ይህ ቦታ
ወዲያው አይን ብልጭ ድርግም እንዳለ መሄድ ነው
መሄድ ነው። ወዲያው አይናችንን ገልጠን ስንጨፍን እዛው እንደርሳለን።
በቃ።
Time machine በጣም ፈጣን ነው በነገራችን ላይ እና በብርሃን ፍጥነት ሊሄድ የሚችል ወይም ከዛም በላይ ይሄዳል ተብሎ የሚታሰብ theoretical machine ነው እና እንግዲህ ያው የብርሃን ፍጥነት በሰከንድ 300,000 ኪሎ ሜትር ነው የሚሄደው። እኛ እንግዲህ ይህንን ፍጥነት በ10 ብናባዛው ይሻላል። ምክንያቱም የምንጓዝበት ቦታ ከ Big Bang በፊት ወዳለው ዘመን ነው። ማለት universe ይህ ስነ ዓለም ከመፈጠሩ በፊት ያለበት ቦታ ነው የሚሄደው።
ፍጹም ድቅድቅ ጨለማ የነበረበት ቦታ።
በጣም በጣም ሩቅ ነው
እኔ ደግሞ ጨለማ እፈራለሁ።
እና ይህ ዘመን በጣም በነገራችን ላይ ያው ጨለማ ነው፣ ጨለማ ነው። ምንም ነገር የሌለበት ነው። ያው ምንም ነገር ያልተፈጠረበት ምን እንደሚመስል አስበዋል።
ኧረ
ያ ዘመን በቃ አየር የለም፣
አየር የለም።
ገርሞኛል። እድለኛ ነኝ አሁን አዎ
ልታየው ነው ከጥቂት ደቂቃ በኋላ።
ውሃ የለም። ስለዚህ አየር ይዘን እንሄዳለን፣ ውሃ ይዘን እንሄዳለን።
ከፊት ለፊት
ከፊል አለ አይደለ? እሱን ሁሉ ይዘን እንሄዳለን። ሌላው even ምንም medium ስለሌለ እንኳን ለመደማመጥ አንችልም።
ፕሬስ ላደርገው ነው። ተዘጋጁ ለመጓዝ።
ስለዚህ ማዳመጫም ሁሉ ያስፈልገናል።
ያው ተዘጋጅቷል። ያው ፕሬስ አረኩት፣ ሄድን፣ አለቀ።
ተዘጋጅቷል። ሄደ ማለት ነው። እየተጓዝን ነው።
እየተጓዝን ነው። ተጓዝን፣
15 ቢሊየን ዓመታት ነው የምንጓዘው አድማጮቻችን። ይህንን ዘመን ከፍተኛ ዘመን ለመድረስ የብርሃን ፍጥነትን እንግዲህ በ10 ስናባዛው 3
the power of 10 ስናደርግ
ሚሊየን ኪሎ ሜትር በሰከንድ 3 ሚሊዮን ኪሎ ሜትር ነው የምንጓዘው ማለት ነው።
ደረስን።
በጣም
አዎ።
እውነት time machine በጣም ፈጣን ነው ማለት ነው።
ስለዚህ ይህ ዘመን ምን አይነት ዘመን እንደሆነ አድማጮች እስኪ imagine ያርጉት። ያው imagination ነው በነገራችን ላይ ይህን ዘመን እንግዲህ ከ Big Bang በፊት የነበረው ዘመን ነው እና ምንምነት ይሉታል።
አዎ
ስለዚህ ምንምነት ማለት ምንም ስለሌለው ማለት ነው።
ፍጹም ድቅድቅ የሆነ ጨለማ፣ ምንም ነገር የማይታይበት። ቀደም ሲል አልነገርናችሁም እንጂ ያው ሻማም ይዘናል፣ አየርም ይዘናል።
ሻማም ያው እያበራ ነው፣ ግን ጨለማው አያስፈራም ማለት ብትፈራ ምንም የሚመጣ አራዊት ስለሌለ ምንም የሚያስፈራ ነገር የለም።
ምንም ስለሌለ ይሄ አንዳንዴ ስለ ጨለማ ሲገለጽ ይሄ የሚገፉት አይነት ጨለማ የሚመስል ይባላል። አንዳንዴ አባቶች ሲገልጹ የሆነ ከባድ ምናምን ምንም አንዳንዴ እኮ ጨለማም ጨረቃ ስትኖር ነው አይደል?
ትንሽ ወገግ ይላል።
ትንሽ ወገግ ከተማ እንኳን አንዳንድ ቦታ ላይ ብርሃን አታጣም።
ያው ይሄ በጣም ከፍተኛ ድቅድቅ ያለ ጨለማ ነው እና ምንም የሌለበት ነው። እንግዲህ ከዚህ ምንምነት እንዴት ይህ ግዙፍ ዓለም መጣ የሚለው ሌላው በጣም አጠያቂ ጉዳይ ይሆናል ማለት ነው። በዚህ ዘመን ውስጥ ጊዜ የሚባል ነገር የለም። ጊዜ እንግዲህ የጀመረው ዘፍጥረት ማለት ስነ ፍጥረት ሲፈጠር ጀምሮ ነው። ምክንያቱም ቁስ አካል በሌለበት ሁኔታ ጊዜ ሊኖር አይችልም። እንደነ አልበርት አንስታይን እና ስቴፈን ሃውኪንግ እሳቤ ወይም ሞዴል እና ከዚህ ዘመን በፊት universe አልነበረም የሚል ነው አጠቃላይ ድምዳሜው። እና ይህንንም ያው የደረሱበት በ theoretical modeling ነው። ወደኋላ በመሄድ አሁን ካለበት universe አፈጣጠር ወደኋላ በመሄድ ያደረጉት ነው። እና Big Bang በፊት የነበረው ዘመን ላይ ሆነን ይህንን ፕሮግራም ስናቀርብላችሁ በዛ እሳቤ ውስጥ ሆናችሁ እናንተም እንደምታዳምጡን ተስፋ እናደርጋለን።
ደስታ ይሰማናል። አዎ።
እንግዲህ ይህንን ቦታ የመረጥንበት ምን ያክል ከፍተኛ ውሳኔ ተወስኖ የዛሬው ስነ ፍጥረት የዛሬው ስነ ዓለም ወደ ገሃዳዊ ክስተትነት የመጣበትን ሁኔታ ስለሚያስታውሰን ነው። ይህ universe ሌላ መልክ ሊኖረው ይችል ነበር። ሌላ መልክ ቢኖረው ሌላ አይነት ስነ ፍጥረታት ይኖሩ ነበር። እኛም ደግሞ ሌላ ወይም ላንኖርም እንችል ነበር። ወይም ይህን ዓለም በከፍተኛ የበላይነት የሚመሩት ጀርሞች ብቻ ሊሆኑ ይችል ነበር፣ ወይም እንስሳቶች ብቻ ሊሆኑ ይችል ነበር፣ ሰው ላይኖር ይችል ነበር ማለት ነው። እና የተለያዩ አማራጭ የ universe አፈጣጠር አይነቶች ወይም universe ሊሆኑ የሚችሉ የተለያዩ ስነ ፍጥረቶች ሊከሰቱበት ይችሉ ነበር ማለት ነው። እና ከነዛ በጣም የትየለሌ የሆኑ አማራጭ አፈጣጠር መንገዶች ውስጥ በተፈጠረው ስነ ዓለም ውስጥ ዛሬ እኛና እናንተ ወደዚህ ክስተት መጥተናል። ስለዚህ ዛሬ ፕሮግራማችን እንግዲህ እንደ መነሻ በዚህ
እንደ መነሻ የውሳኔ የሚለውን ሀሳብ እዛ ቦታ ያንን ቦታ ልንመርጥ የፈለግነው ያው ወቅትም ቦታ ማለት አይቻልም።
አዎ የለም፣ ቦታም የለም፣ ጊዜም የለም።
ቀደም ሲል አንተ እንዳልከው ድቅድቅ ጨለማ ከስነ ፍጥረት በፊት ምንም ነገር ከመፈጠሩ ምንምነት እዛ ቦታ ላይ ግን ይሄ ሁሉ ዓለም ለመፈጠሩ የተወሰነበት ማለት እንችላለን።
በቃ ምንምነት እንበለው የተወሰነበት ብዙ አማራጭ የውሳኔ አቅጣጫዎች ነበሩ።
የታየበት ነበሩ።
Universe ላይፈጠር ይችል ነበር። ቢፈጠር የተለየ መልክ ይኖረው ነበር። የተለያዩ possibility ዎች አሉ።
አዎ
ከነዛ ውስጥ ግን ይህ universe ነው ወደዚህ ክስተት የመጣው ማለት ነው። በዚህ possibility ዎች ውስጥ ነው እኛም የመጣ ነው ማለት ነው። ስለዚህ ለዚህ universe በጣም እናመሰግናለን። ለፈጠረውም እንደዚሁ ወሳኙ ስለ ውሳኔ እስኪ አንዳንድ ነገር በለን እንድሪስ።
አዎ። እስኪ ስለ ውሳኔ አዎ
አዎ በጣም ጥሩ ነው። ወደ ውሳኔ ከመግባታችን በፊት ማነው ዝርዝር ነገሮች ከመግባታችን በፊት ለመሆኑ ውሳኔ ምንድን ነው የሚለውን ነገር ትንሽ ማየትም ጥሩ ይመስለኛል።
አዎ ጥሩ ነው።
አዎ አዎ
አዎ
ውሳኔ እንግዲህ ከአማራጮች መካከል መምረጥ፣ አንዱን የተሻለውን መምረጥ ወይም ችግሮች መካከል የተሻለውን ችግራችንን የሚፈታልንን አማራጭ መውሰድ ማለት ነው። ከ alternative ከሌለ ወይም choice ከሌለ ውሳኔ የለም ማለት ነው። ስለዚህ ሁለት ወይም ሶስት ወይም ከዛ በላይ የሆኑ አማራጮች ሲኖሩ ከነዛ ውስጥ ለእኛ ጠቃሚ የሆነውን ወይም የተሻለ ነው ብለን ያመንነውን የምንመርጥበት መንገድ ነው። እንግዲህ ያው ውሳኔ ትልቅ ጠቀሜታ አለው። አሁን የምናያቸውን የቴክኖሎጂ ውጤቶች፣ አሁን በቅርብ የምናየው ባቡሩ የውሳኔ once upon a time ከ5 ዓመት ወይም ከዛ በፊት የተወሰነ ነበር። ቴክኖሎጂ እነዚህ የምናያቸው እንትኖች ከዚህ ውሳኔ ጋር የተገናኙ ናቸው። በተቃራኒው ደግሞ ውሳኔ ስንል ጥሩ ውሳኔዎችም አሉ፣ ጥሩ ያልሆኑ ውሳኔዎችም አሉ። ጥሩ ያልሆኑ ውሳኔዎች ደግሞ አንዳንድ ከማህበራዊ ጠንቆች፣ ከግለሰብ እንደዚሁ ከአጠቃላይ ችግሮች ላይ የሚፈጠሩት በሆነ time ላይ የተወሰኑ ውሳኔዎች ወይም የታቀዱ ተግባራቶች ናቸው። ውሳኔ ስንል እንግዲህ በየደቂቃው ሁሉ እንወስናለን፣ በየግል እንትናችን። ለምሳሌ እኔ አሁን ስመጣ እዚህ አብዮት አደባባይ ስደርስ ሁለት መብራት ይዟል። ከዛ ከኋላ ተሰልፌያለሁ። ቶሎ እዚህ መድረስ ነበረብኝ። ስለዚህ lane ኤን መምረጥ ነበረብኝ እና አንደኛው lane ወይም መስመር ትልልቅ መኪናዎች፣ truck ኦች ምናምኖች አሉ። አንደኛው ላይ ደግሞ የሆኑ አዳዲስ መኪኖች፣ በዚህኛው ላይ አዳዲስ መኪኖች አሉና ይሄን ብመርጥ ቶሎ ደርሳለሁ መብራቱ አይዘኝም የሚል፣ ግን ያው ህግ አክብሬ ማለት ነው። ህግ ማክበሩ ሌላ እንትን ስለሆነ ማለት ነው። ስለዚህ አቅጣጫዬን ቀይሬ ቶሎ ብዬ መብራት እንትን ሳይለኝ ቶሎ ፈጠንኩ። ስለዚህ እያንዳንዷ በየሰከንዷ ሁላ ውሳኔ አለች።
አዎ ውሳኔ ታስፈልጋል። አሁን እዚህ ጋር አንተ ስትል ምን መጣልኝ?
ለምሳሌ ቅድም
አሁን ስትወስን ከፍጥነትም ጋር ከሁኔታዎችም ጋር የሚያያዙ ውሳኔዎች አሉ ማለት ነው።
አዎ አዎ አዎ
በፍጥነትና ጠቃሚና ጠቃሚ ያልሆኑትን የማገናዘብን ጉዳይ ራሱ የምታዳብርበት ቴክኒክ ይኖራል ማለት ነው አይደለም?
በጣም አሪፍ። አዎ ልክ ነው።
አዎ
Coordination ይጠይቃል ባለሽም ጊዜ ያለሽን፣ ምክንያቱም ያ ነው። ምክንያቱም ሁሉ ውሳኔዎች ለምሳሌ የእግር ኳስ አሰልጣኝ ጥፋተኛ ነው ወይም አይደለም ብሎ ለመወሰን በጣም ረጅም ጊዜ ከወሰደ ያ እንትን አይሆንም።
መልካም አይደሉም። አዎ አዎ አዎ
ስለዚህ ቶሎ ብሎ በጣም coordination ይጠይቃል አእምሮሽንና እንትንሽን የማገናዘብ። ለዛ ነው ፈጣን ውሳኔ ሊኖር ይችላል። ውሳኔዎች
አሁን አንተ የተጠቀምከው ውሳኔ ለምሳሌ ፈጣን ነው፣ ግን ህግን አክብረህ ነው የተጠቀምከው ቶሎ ለመድረስ በፍጥነት።
አዎ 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 ቀላል ውሳኔ ነው።
ቀላል ምሳሌ ልትሆነን ትችላለች።
ቅድም እንዳልሽው ደግሞ አንቺ ለምሳሌ አሁን ስትመጪ
ምሳሌ። አዎ
አንዳንድ ፈጣን ውሳኔዎች ግን ደግሞ
አዎ
ዋጋ የሚያስከፍሉ አሉ።
በጣም በተለይ
አዎ
እሱን እኮ ለማለት ፈልጌ ነው።
ቢዝነስ ላይ ስንመጣ
አዎ
አዎ
በጣም ከፍተኛ ልምድ ከሌለሽ አስቸጋሪ ነው።
አዎ
ምክንያቱም ቢዝነስ ያው invest ስናደርግ ስንገባም ስንወጣም ራሱ ብዙ ነገሮችን ከግምት ውስጥ አስገብተን መሆን መቻል አለበት እና ምናልባት ከቢዝነስም አንጻር ስንመለከተው በስሜት የሚወሰኑ ውሳኔዎች ይኖራሉ።
በስሜት የሚለው ሳይሆን ውሳኔዎች በየሰከንዱ እንወስናለን።
እንደ ሁኔታው።
እንደ ሁኔታው
Life ኣችን፣ ጉዟችን ሁሉ፣ እርምጃችን
ከውሳኔ ጋር የተያያዘ ነው።
ስንወስን ግን በኋላ እንመጣበታለን። ምን አይነት ውሳኔ ነው ጥሩ ውሳኔ ነገር እንዴት ነው ጥሩ ያልሆኑ ውሳኔዎችስ በምን መልኩ ይፈጸማሉ የሚለውን ነገር ወደ በኋላ በሰፊው እናየዋለን ማለት ነው።
የሚለውን በኋላ እሺ ዶክተር
ስለዚህ በመኪና መንገድ ላይ ያው feasibility ሳትሰራ ነው እንትን ያልከው፣ ቀየርከው። ስለዚህ ያው እንደዛ ነው። በተለያየ መንገድ ውሳኔዎችን ስንመለከት ህዳሴ ግድብ ላይ የተንተራሰ ከፍተኛ ሀገራዊ የሆነ ክብረ በዓል ነበረ እና ይህንን ግድብ እንግዲህ ለመጀመር ሲታሰብ ከፍተኛ የሆነ ውሳኔን የጠየቀ ሁኔታ ነው። ምናልባት ከዚህ አንጻር ይህንን አይነት ውሳኔ ምንድን ነው፣ እንዴት ነው የምትገልጸው?
ያው ውሳኔ ትልቅ ነገር ይጠይቃል። በጣም ትልቅ confidence ይጠይቃል። ትልቅ trust ም ይጠይቃል። እምነት ስለዛ ነገር በተለይ confidence ወይም በራስ መተማመን። ይህን የህዳሴ ግድብ በተመለከተ የዛሬ 5 ዓመት ከዛም በፊት በተወሰኑ እንትኖች launch እስከሚደረግ ድረስ ያው ጠቅላይ ሚኒስትራችን ትልቅ confidence በትልቅ እምነት
በጣም ትልቅ ፕሮጀክት ነው። በነገራችን ላይ risk መውሰድን ይጠይቃል።
Risk መውሰድን ይጠይቃል። ብዙ ውሳኔዎች ይጠይቃል። ግን return ኡ ትልቅ ይሆናል።
ከፍተኛ risk ስትወስድ ከፍተኛ return ይጠይቃል። ያንን ግን ከፍተኛ risk ለመውሰድ ከፍተኛ ወሳኝ ሰው መሆን ያስፈልጋል።
ትልቅ አስተሳሰብ፣ ትልቅ confidence ይጠይቃል።
ቢዝነስ ላይ በተለይ የ return ኡ መረጃው በራሱ መሰረታዊ ነው። ለምሳሌ እንግዲህ ያው ይህን ካነሳን በአባይ ግድብ ላይ የተለያዩ መረጃዎች አሉ። ከነዚህ መረጃዎች ውስጥ ያው ብዙን ጊዜ እንግዲህ አድማጮቻችን ሳይሰሙት አይቀሩም። ነገር ግን እስከ 6000 ሜጋዋት ሊያመነጭ የሚችል ከፍተኛ ስፋት ያለው ላይ በቁመት ደረጃ ወደ 180 ወደ 170 ሜትር ከፍታ ያለውና ወደ 1.8 ኪሎ ሜትር ስፋት ያለው ነውና ይህንን በሚደረግበት ግን የቢዝነስ ጥናቶች ተደርጓል። እነዚህ የቢዝነስ ጥናቶች ናቸው አሁን ከህዳሴ ግድብ እኛ እያንዳንዳችን የምንማራቸው ማለት ነው። Like ህዳሴ ግድብ ይገደብ ሲባል ሲገደብ ብዙ cost አለው። ያ cost አለው። Cost ኡ ግን ተመላሹ ታሳቢ ካልሆነ ከፍተኛ መዘዝ ያስከትላል፣ ማለት ቀውስ ሊያስከትል ይችላል በሀገር ኢኮኖሚ ላይ። ስለዚህ ውሳኔዎች በሚወሰኑበት ጊዜ ጥቅማቸውና ጉዳታቸው ተነጻጽሮ ነው የሚወሰነው እና ቅድም ያልሽው ነገር አለ ትዝታ፣ በስሜት የሚወሰንና በጥናት ላይ ተንተርሶ የሚወሰን ውሳኔ ያልሽው ማለት ነው። እና እንግዲህ ከህዳሴ ግድብ አንጻር ስናየው ህዳሴ ግድብ እንግዲህ return ኡ፣ payback period የሚባል ኢንቨስትመንት parameter ኦች እነዛ ሁሉ ታይተው ምን ያህል አዋጪ ኢንቨስትመንት እንደሆነ ታምኖበት ነው እና በ payback period ደረጃ ከ5 እስከ 8 ዓመት እንግዲህ የኢትዮጵያ አየር ኤሌክትሪክ ኃይል ኮርፖሬሽን ታክስ ታሳቢ ቢደረግበት 8 ዓመት ሊፈጅ ይችላል። ነገር ግን ታክስ ደግሞ free ከሆነ ለታላላቅ ኢንቨስትመንት እንትኖች 5 ዓመት፣ በ5 ዓመት ውስጥ ኢንቨስትመንቱን ተመላሽ ያደርጋል። ይህን ስታስበው ይህን ያህል ትልቅ ፕሮጀክት በ5 ዓመት ውስጥ ኢንቨስትመንት return ኡን መመለስ የሚችል ከሆነ ከፍተኛ የሆነ አዋጪ የሆነ ኢንቨስትመንት መሆኑን ታያለህ። ሌላው return on investment ነው። Return on investment ሌላኛው ኢንቨስትመንት ላይ ውሳኔ ላይ የምናሰለው የአንደኛው የጥቅም ጥቅማችንን የምንመለከትበት ነው። 12% ነው። ይህ እንግዲህ ከሚያመጣው ገቢ ላይ ታክስ ታሳቢ ከሆነ ነው። የማይደረግበት ከሆነ ከፍ ይላል ማለት ነው እና ይህንን አይነት እንትኖች አሉት፣ ጥቅሞች አሉት። ይሄ በገንዘብ ሲተመን ነው። አንዳንድ ጊዜ ደግሞ በገንዘብ የማይተመኑ ከፍተኛ ጥቅሞች አሉት። እንግዲህ ያው አገራዊ ከሌሎች ሀገሮች ጋር የማስተሳሰር አቅም አለው። ይሄ ደግሞ ሰላምን በጎረቤት ሀገሮች የመፍጠር አቅም አለው። ሌላው የሀገሪቱን bargaining power የሚባል ነገር አለ። የመደራደርና የተሰሚነት አቅም የመፍጠር፣ like ራሽያ አሁን ለምሳሌ energy ለ Europe ነው የምታቀርበው እና Europe ኦች ትንሽ ተበት ሲሉ ምናምን ዋ ትላቸዋለች።
አቅምንም ይፈጥራል።
ማለት energy ዋን ብታቆም የሚመጣውን ነገር ያውቃሉ እና ተጽዕኖ አሳዳሪ ሌሎች benefit ኦች like rural electrification ላይ ብዙሃኑ ህዝባችን ማለት የኔም ቤተሰቦች ጨምሮ በጨለማ ውስጥ ነው ያሉት እና መብራት ለማግኘት ያልታደሉበት ሁኔታ አለና ያ በሚሆንበት ጊዜ ደግሞ like ብዙ አማራጮች ነው።
ተጽዕኖ አሳዳሪ
ሰዎች ተማሪዎች የማንበብ፣ የማጥናት፣ ሰዎች ትርፍ ሰዓት የመስራት፣ ማታ even ፋብሪካዎች የመተከል፣ ምክንያቱም መብራት ከሌለ ፋብሪካ አትተክልም፣ መብራት ቢኖር ደግሞ እንደዚሁ ይተከላል እና ይህንን ሁሉ ሌላው የሀገሪቱን የተወዳዳሪ መጠን አቅም ከፍ ያደርጋል። ከሌሎች ሀገሮች አንጻር ኢትዮጵያን ኢንቨስተሮች እንዲመርጧት ያደርጋል። ምክንያቱም energy ትልቅ የፋብሪካዎች የኢንዱስትሪ የ manufacturing sector ኡ በተለይ ሌሎችም ኢንዱስትሪዎች የሚፈልጉት ነገር ነው እና
በጣም ብዙ ፋብሪካዎች እንደውም ሮሮ እያሰሙ ያሉት በአሁኑ ጊዜ በመብራት እጥረት ነው። አንዳንድ ቦታ ላይ ለጄኔሬተር የሚያወጡት ወጪ ከፍተኛ እየሆነባቸው ለምን የሀገሪቱ ጉዳይ ነው።
አዎ በጣም
ያው አቻችለው የሚሰሩ አሉ፣ ደግሞ እንደ ቅሬታ የሚያቀርቡት ይሄ ነው። እንዲህ አይነት ጉዳዮችን እንግዲህ አባይ ይፈታል ማለት ነው።
ከዚህም በተጨማሪ እንደውም ዋናው ነገር አሁን ዶክተር በጣም tangible የሆኑትን ነገሮች ወይም ተጨባጭ የሆኑትን በፋይናንስ ነገር ነው እያነሳች ያለው።
ከዛሬው ርዕስ ጋር አዎ
ከዚህ ባሻገር ደግሞ በጣም intangible የምንለው በፋይናንስ ወይም በቁስ የማንገልጸው ነገር ህዝባችን የተለያየ ታሪክ ሲሰራ የነበረ ነው የቀድሞው አባቶቻችን። በዚህ ዘመን ደግሞ ይህ ትውልድ ታሪክን ተቀብሎ የሚሰራበት historical እንትንም አለው፣ አንዱ እሱ ነው።
አዎ historical እንትኑ አለው።
ሁለተኛ ደግሞ ህዝቡ በራሱ አቅም መስራት ይችላል።
ስለ አባይ እየገለጻችሁ እንዳለ ሃይማኖት አንድ የስልክ መልእክት ተቀብሎ ነበረ። ምንድነው? ስለ ህዳሴው ግድብ ኢኮኖሚያዊ ጥቅም እንድምታ ብዙ ተነግሮናል። በእድገታችን ላይ ተስፋ እንድናደርግ የሚረዳን እንደሆነ አምናለሁ። ነገር ግን እያንዳንዱን ግለሰብና የቢዝነስ ተቋም በምን መልኩ ተጠቃሚ ሊያደርግ ይችል ይሆን? ማብራሪያ ብትሰጡን የሚል ጥያቄ ተልኮላቸዋል።
Okay።
እያንዳንዱን ግለሰብና የቢዝነስ ተቋም በምን መልኩ ተጠቃሚ ሊያደርግ ይችላል
ስለዚህ በግለሰብ ደረጃ እኔ ምንድን ነው የምጠቀመው?
አይነት ይመስላል።
በ GERD ውስጥ የኔ ድርሻ እንዳለ ሆኖ የኔ የጥቅም ድርሻ ምንድን ነው?
አይነት አይነት
ይሄ ያው ተገቢ ጥያቄ ነው። ግልጽ ሊሆንም ያው ይገባል። የትኛውም ሀገራዊ ፕሮጀክት ከሀገር ኢኮኖሚ አንጻር የሚያበረክተው ነገር ሊኖር ይገባል። መጀመሪያ ትልቅ ነገር ነው። ምክንያቱም የትኛውም ፕሮጀክት ራሱን የቻለ cost አለው ብለናል። Cost እንደገና ደግሞ ዋጋ የሚያስከፍል ነው cost በራሱ ማለት ነው። ምክንያቱም ካፒታል ራሱ ዋጋ አለው ልክ እንደ የትኛውም አይነት rent እና ስለዚህ ከአገራዊ ፋይዳ አንጻር ያለው ኢኮኖሚያዊ ጥቅሙ እንግዲህ ያው ለዘላቂ ኢኮኖሚ እድገት ከፍተኛ አስተዋጽኦ ያበረክታል። የመጀመሪያውና ትልቁ ነገር እሱ ነው። ምክንያቱም አንድ ጊዜ ነው የሚገደበው፣ ነገር ግን ለረጅም ዘመናት ኤሌክትሪክ generate በማድረግ ረገድ፣ ኃይል generate በማድረግ ረገድ የበኩሉን አስተዋጽኦ ያበረክታል እና ለአንድ ሀገር ደግሞ ትልቁ ነገር ዘለቄታ የሆነ ኢኮኖሚያዊ እሴት መፍጠር የሚችል ፕሮጀክት ትልቅ ነገር ነው። ምክንያቱም ለጊዜው ወይ ለ3 ለ5 ዓመታት ወይም ለ7 ዓመታት ጥቅምም ቢያመጣ invest ታደርጊያለሽ። ግን ለዘመናት የበለጠ ደግሞ የሚያመጣ ፕሮጀክት ከሆነ የበለጠ ዋጋ ልትሰጪው ትችያለሽ እና የህዳሴ ግድብ አንዱ እና ትልቁ ጠቀሜታው ዘላቂ የሆነ የኢኮኖሚ እሴትን የመፍጠር አቅም ነው። ያው እንደተነጋገርነው ቅድም ምንድነው የአንድ ሀገር ኢኮኖሚ ባደገ ቁጥር የነፍስ ወከፍ ገቢ አብሮ ያድጋል። የነፍስ ወከፍ ገቢ በሚያድግበት ጊዜ እንግዲህ ያው ፈሰሱ ለሁላችንም ይደርሳል ማለት ነው። የሀገር ኢኮኖሚ ባላደገ ቁጥር በዛው ልክ የእያንዳንዳችን ድርሻም አያድግም እና በዚህ ረገድ እንመለከተዋለን። እንግዲህ ከሀገር ኢኮኖሚ አንጻር የሚያበረክተው ሰፊ ነገር አለ። በዛ የማሳደግና ዘላቂ የሆነ ልማትን ከመፍጠር አንጻር ዘላቂ የሆነ የነፍስ ወከፍ ገቢን የማሳደግ ብቃቱን ከፍተኛ ነው። ቅድም እንደተገለጸው የሀገርን competitive advantage የመፍጠር አቅም ስላለው ብዙ ኢንቨስተሮችን የመሳብ እንትን ይኖረዋል። ምክንያቱም ለየትኛውም ኢንዱስትሪ energy እንደ input ግብአት ላይ ይውላል። የ energy ደግሞ cost አለው፣ price አለው። ከፍተኛ ዋጋ የሚያስከፍል ከሆነ፣ ውድ ከሆነ የሚፈጠረው product ን በዋጋ ተወዳዳሪ ላይሆን ይችላል። ዝቅተኛ cost ካለው ግን እንደ ኤሌክትሪክ እንትን ስላለን የበለጠ በዋጋ ተወዳዳሪነታችን ከፍተኛ ይሆናል። ስለዚህ industrialization በተስፋፋ ቁጥር የስራ እድል ይፈጠራል ማለት ነው።
አዎ
ስለዚህ እያንዳንዳችን እንደ ሙያችን እንደ ብቃታችን በዛ ኢንዱስትሪ ውስጥ ገብተን የመቀጠር፣ በዛው ልክ እንደገና ደግሞ ኢንዱስትሪው ሲያድግ የኛም ገቢ የሚያድግበት ሁኔታ ይኖራል። ሌላው በገጠሩ ማህበረሰብ ደረጃ ትልቅ ነገር ነው። ምክንያቱም እኔ አሁን በሳጠና የነበረው ጧት ጧት ስነሳ በጨረቃ ነበረ። አዎ ማለት ምን ያህል መብራት ወሳኝ እንደሆነ በኩራዝ ነው እንትን ስንል የነበረውና ለምሳሌ ብዙ irrigation መስኖ መጠቀም ስትችይ ዘንድ ውሃ መሳብ አለብሽ። ውሃ ለመሳብ energy ያስፈልግሻል እና መብራት ቢኖር ያን energy በክሊኒክ በሆስፒታል ደረጃዎች ደግሞ ብንመለከት መብራት ባለመኖር የተነሳ እኔ የኔ ጓደኞች በገጠር በሻማ ማለት ነው፣ በሻማ cesarean section የሚባል እናት አንድ ልጅ ስታምጥ ከፍተኛ የማማጥ አቅም አንሷት ኦፕሬሽን መደረግ ነበረባት።
አዎ
ኦፕሬሽን ማለት ጉዞ refer ለመደረግ ረጅም ጊዜ ይፈጃል እና ጊዜ ያንሳል። ዘንድ በዛ መካከል ልትሞት ትችላለች። ስለዚህ መወሰን ያስፈልጋል። ቅድም እንዳልከው ማለት ነው እንግዲህ ውሳኔ መሰረታዊ ነገር ነውና እዛው ኦፕሬሽን አድርገው ያገላገሉበት ሁኔታ ነበር ማለት ነው። ያለ መብራት ቢኖር ደግሞ የበለጠ የሌሎች ተመሳሳይ ነገሮች እንትን የማለት አቅሙ ይኖራል እና በገጠሩ ማህበረሰብ ደረጃ የማዳረስ አቅም ቢኖረን አብዛኛው ገጠር ህዝብ ያው መብራት የለውም እና ያንን አቅም መፍጠር ይችላል ማለት ነው። አቅም ደግሞ በራሱ ህብረተሰብን እንትን ያኗኗር quality ም ከመቀየር አንጻር የበኩሉን አስተዋጽኦ ያበረክታል። በዚህ ረገድ እንግዲህ ሁሉም ተጠቃሚ ይሆናል ማለት ነው እና በዚህ ረገድ ከዚህ አንጻር ልንመለከተው ይገባል ብዬ አስባለሁ።
እንችላለን።
አዎ ዶክተር እርግጥ በጣም በሰፊው ሄዶበታል። እኔ ልጨምር የምፈልገው ምንድን ነው፣ ይህ የህዳሴ ግድብ በቀጥታ ለግለሰቦችም ለድርጅቶችም በቀጥታ የሚጠቅመው ጥቅም አለ። At same time ደግሞ በተዘዋዋሪ የሚጠቅመው አለ። በቀጥታ የምንለው ሁሉ ስራችን ኃይል ይፈልጋል። ቤታችን ቅድም እንዳለው ቤታችን የምንሰራቸው ነገሮች ሁሉ በሙሉ ኃይል ይፈልጋሉ። ግለሰቦች ያንን ኃይል ለማግኘት አሁን ያለውን supply ካልጨመርክ በስተቀር የህዝቡ ቁጥር እየጨመረ ሲመጣ demand ኡ እየጨመረ ይመጣል። የዛ አይበቃም ማለት ነው። ስለዚህ የዚህ ኃይልን supply መጨመር ወይም አቅርቦት መጨመር የግድ ይላል። በእንትኖችም በድርጅቶችም ብንሄድ አብዛኛው ድርጅቶቻችን በቴክኖሎጂ ዘመን መብራት ኃይል ከሌለ ማንኛውንም እንትኖቻችንን ማንቀሳቀስ አንችልም። ፋብሪካ ያለን ፋብሪካዎቻችንን ማንቀሳቀስ አንችልም። እንግዲህ በመብራት መቆራረጥ
ባለፈው ሪፖርት የተደረገው እንኳ የሆነ ጨርቃ ጨርቅ ኢንዱስትሪ ባለፉት 6 ወራት ለ41 ቀናት ያለ መብራት የስራ ሰዓቱን ያሳለፈበት ያባከነበት ያ ማለት እንግዲህ
Calculate ብታደርገው ምን ያህል ኪሳራ ሊያገ ስለዚህ ቀጥታ ከ cost ጋር ይገናኛል ማለት ነው። ከ cost ጨመረ ማለት ከትርፍሽ ቀነሰ ማለት ነው። Direct impact ስላለው ማለት ነው። ከዛ አንጻር አለ። በተዘዋዋሪ ብንለው ደግሞ የመንግስት ሀብት ማለት የህዝብ ሀብት ማለት ነው። በተዘዋዋሪ መንግስት በአራት ወይም በአምስት ሂደቶች ኢኮኖሚውን እንትን ይላል። አንዱ ይሄ allocation የምንለው ኤርፖርት ማነው መሰረተ ልማቶችን እንደዚህ መሰረተ ልማት ስንል መንገድም ሊሆን ይችላል፣ ኤርፖርትም ሊሆን ይችላል። ሁሉ ነገር የሚገነባው በዚህ እንትን ነው። የመገንባት ስራ የመስራት infrastructure ኡ በሙሉ፣ ምክንያቱም infrastructure ተገነባ ማለት ፋብሪካዎቻችን በቀላሉ መንገድ በቀላሉ እናገኛለን፣ cost እንቀንሳለን ማለት ነው።
Infrastructure።
ሌላው transfer የምንለው ወይም አንዱን ወደ አንዱ ለምሳሌ ሌላ አሁን social እንትን የሚያስፈልጋለ እነዚህ public service ኦች ትምህርት ቤት፣ ሕክምና ምን የምንላቸው በሙሉ ወይም ሌላ ደግሞ disadvantage የሆኑ group ኦች መንግስት በተለያየ subsidize የሚያደርጋቸው ከዚሁ ገንዘብ እየተነሳ ነው ማለት ነው።
ስለዚህ ብዙ አይነት
ሌሎች ብዙ በጣም ብዙ ዘርፈ ብዙ ነው እና
በጣም ብዙ
ጠቀሜታዎች አሉ።
ጠቀሜታዎች አሉ ማለት ነው። እና it's important።
ስለዚህ ምንድን ነው ያው የቁጠባ መንገድም ነው። Like ቦንድ በመግዛት ሌላው ምንድን ነው በአንድ ድንጋይ ሁለት ወፍ የምትይው ነገር አለ። እንግዲህ ቦንድ ማለት ያው ለመንግስት ብድር ማበደር ማለት ነው እና
እግረ መንገዱን ደግሞ ቁጠባ ነው።
ቁጠባ ማለት ነው። ያ የገዛነው ቦንድ ከተወሰነ mature ምንድን ነው አመታት በኋላ በተወሰነ percent አድጎ ተመላሽ የሚሆንበት ነው። ልክ እንደ ብድር ስለሆነ የሚታየው እና በዛ መንገድም የቁጠባ መንገድ ሆኖ ኢንቨስትመንቱ ይታያል። ከቁጠባውና ከኢንቨስትመንቱ በላይ ግን ትልቁ ትርፍ ያለው ያው አገራዊ ፋይዳው፣ ታሪካዊነቱና የወደፊት ዘላቂ የሆነ ኢኮኖሚ ልማትን እና regional integration ን በተጨማሪ ደግሞ ኤክስፖርት በማድረግ ከፍተኛ የሆነ የገቢ የ foreign የውጭ ምንዛሪ ገቢ የማምጣት አቅም አለው።
ገበያ
ያ ደግሞ ለኢንዱስትሪው እንደዚሁ ግብአት ሆኖ ከውጭ እንደምናመጣቸው የተለያዩ ጥሬ እቃዎች፣ የተለያዩ ሸቀጦች ለሀገሪቱ የሚያስፈልጉ ነገሮችን ለማምጣትም ከፍተኛ አቅም የመፍጠር ኃይል አለው። Anyways ያው ብዙ ነገር ነው።
ብዙ ነው። ስለ አባይ ከተነሳ 2 ሰዓቱ ሙሉም
ስለዚህ
እንዲያ ስለሚያውቅ ወደ ዋናው አጀንዳ።
ላይበቃን ይችላል። ምክንያቱም በጣም በጉጉት የምንጠብቀው ግድባችን ነው እና ለሀገርም ለእያንዳንዱም ሰውም ከፍተኛ የኑሮ ለውጥ ያመጣል ብለን የምንጠብቀው ነው። በእርግጥም ያደርጋል። ብዙ ብናወራበት ደስ ይለን ነበር። ያው አሁን ዛሬ ልናስተላልፈው የምንፈልገውን መልእክትም ደግሞ እያስተላለፍን እግረ መንገዳችንን ስለ አባይም እየተናገረ ልንቀጥል እንችላለን።
ጣን ስጡኝ፣ ፋን ስጡኝ፣ ጭን ስጡኝ፣ እስክስታ ስጡኝ፣ ቢን ስጡኝ፣ ዘን ስጡኝ፣ ነን ስጡኝ፣ ስን ስጡኝ።
ጣ ፋ ጪ ቢ ዝ ነ ስ
አንድ ላይ
ጣፋጭ ቢዝነስ።
የማን ጣፋጭ ቢዝነስ?
የኔ ጣፋጭ ቢዝነስ።
ማን ነው አንደኛ?
አድማጮች ምንጊዜም አንደኛ።
የተወደዳችሁ አድማጮቻችን፣ በፋና ብሮድካስቲንግ ጣፋጭ ቢዝነስን እያዳመጣችሁ ነው። እንግዲህ የዛሬው ርዕስ ቀደም ሲል እንደተናገርነው ውሳኔ ላይ ነው። ስለ ውሳኔ ምንነት እየተነጋገርን ነበረ። ምን አይነት ውሳኔዎች አሉ? በስሜት የሚወሰኑ፣ ደግሞ እንዲሁ ታስቦ የሚወሰኑ፣ ነገር ግን ደግሞ ታስቦም በፍጥነት የሚወሰኑ፣ ከፍጥነት ጋር ሁሉ እንደሚያያዝ እንድሪስ ስትነግረን ነበረ። ፈጥነን ስንወስን ነገር ግን ያው ጥንቃቄ የታከለበት፣ የራስህን ምሳሌ ስትነግረን ፈጥኜ ብወስንም የትራፊክን ሕግ ግን አልጣስኩም ብለህ ቆንጆ ምሳሌ ነግረህን ነበረ። ሌላው ደግሞ ያው የአባይ ግድብን፣ የህዳሴውን ግድባችንን እንደ ምሳሌ ጠቅሰንም በስፋት ዶክተር አቡሽና እንድሪስ አርጋው ነግረውናል።
ከውሳኔ አንጻር።
ከውሳኔ አንጻር።
ውጤታማ ውሳኔ ከሚባሉት ውስጥ አንዱ ሌላው even universe ን ከመፍጠርም አንጻር የተከፈተበት
ውጤታማ ውሳኔ ከሚባሉት። Time machine ኣችንን
ትልልቅ ውሳኔዎች።
ውሳኔ።
ትልልቅ ውሳኔ ትልልቅ result ኦች ስለሚያመጡ።
አሁን ደግሞ እስኪ እግር ኳሱንና ስፖርትንን እዚህ ላይ ለመናገር በጣም ቸኩላችኋል። በተለይ ዶክተር እግር ኳስ ተጫዋችም ስለነበር እስኪ ስለሱ ነገር ንገረን እባክህ።
ውይ ተይ በእናትሽ።
ጎበዝ አጥቂ ነበር ካሉ ልክ ነው።
መጀመሪያ ላይ ተከላካይ ነበር። ከዛ በኋላ ነገሮችን ስመለከታቸው በሌላውም ዘርፍ ምናምን መከላከል ጀመርኩ።
አሀ፣ ስለዚህ
ከእግር ኳስ ውጭ ማለት ነው።
ስለዚህ ማጥቃቱን ትተዋል ማለት ነው።
ስለዚህ ወደ መከላከል ያው በሕክምና ፋከልቲ እንደ አጋጣሚ ነው ለነገሩ።
የእግር ኳስ ተጫዋች ነበር።
እንደ አጋጣሚ ስገባ ጥሩ ተጫዋች ወጣኝ። እንግዲህ talent እኮ በአጋጣሚ ነው የሚገኘው።
አይ ብለም እንዳነሳው ታውቃለህ እንድሪስ፣ አንድ ጊዜ ይህን ጉዳይ አነስቶ ከሰዎች ጋር እኔም ባለሁበት ተነሳና ስለ ማንቸስተር እያወራ ቡድናችን እያለ ያወራልና የትኛው ቡድን ነው ስል
አይ እንትን ራእያችን እንደዛ ነበር።
Medical faculty
ራእያችን ከነ ማንቸስተር ጋር መግጠም ነበረ።
የማንቸስተርን ራእይ ሲያወራ የኛው ቡድን እያለ
ራእይ አይከለከልም አይደል?
ግን ያው believable መሆን አለበት፣ ትልቅ መሆን አለበት።
በዛው አልቀጥልም ብንቀጥልበት ጥሩ ነበረ። ምንም ምን ይሳናል? እንቀጥል እኮ ጥሩ ይቻል ነበረ አይደለም? ያው አለቀጠልንም። ምክንያቱም በዩኒቨርሲቲ ውስጥ የተፈጠረ ቡድን ስለነበር ያው ከ graduation በኋላ ትበተኛለች፣ ቡድኑም ይበተናል እና
እንድሪስ እንዴት ነው ኳስ ላይ?
እኔ ብዙም አይደለሁም፣ ግን ኳስ ያው በጣም እመለከታለሁ።
መመልከት እሺ፣ መጫወቱ ላይ ብዙ እንዴት ነው ጨዋታ የማደጋፊ ነው?
ብዙም አይደለም። ያው እኔ ከውጭ።
ከውጭ ማለት ነው የአርሴናል።
እኔ ደግሞ የቼልሲ ነኝ።
እንዴት ደገፍካቸው ብለህ አሁን ውሳኔ ላይ በጣም ስታስረዳ ነበረ። ውሳኔ አሰጣጣቸው ማርኮ ነው ወይስ ምንድን ነው? እስኪ ንገረኝ።
አይ basically ስትደግፊ አንዳንድ ጊዜ እግር ኳስ በምን እንደምትደግፊ ዝም ብለሽ የሆነ ሰዓት ላይ ትደግፊያለሽ።
አታውቀውም።
እኔ ራሱ ያለ ውሳኔ አንዳንድ ጊዜ ያለ ውሳኔ የሚፈጠር ነገር አለ እንደ ብለሽ ታስቢያለሽ።
ከዛ በኋላ ትቀራለህ።
አንዳንዴ ግን ያው ዞሮ ዞሮ የዛ ሰዓት ቆም ስትይ ምንድን ነው መሰለሽ፣ በቲፎዞ አይደለም፣ basically ስታይ አንድ በሆነ አጋጣሚ
በቲፎዞ እንዳይሆን
ደስ ይልሽና
ደስ ይልሽና ሲጫወቱ ታያቸዋለሽ። ከዛ በኋላ ያ ትንሽ ወደዛ አይነት ይመጣል።
ታማኝ ደጋፊ።
ታማኝ ደጋፊ።
ትሆኛለሽ። ከዛ አንጻር ነው።
አይ እኔ እኮ ምን ልትነግረን ነው ብዬ ነው። አሁን ዶክተር የተዘጋጀበት ነገር እንዳለ አውቃለሁ፣ ግን እግር ኳስ ላይ ምን ትነግረን ይሆን ብዬ አስቤ ነበር። እንደማትነግረን አረጋገጥኩ።
እግር ኳስ እንግዲህ ምን መሰለሽ፣ በሁለት መልክ እናየዋለን ከቢዝነሱ ጋር። አንደኛ ቢዝነስ ውድድር ነው፣ እግር ኳስም ውድድር ነው እና በተለይ በፕሪሚየር ሊግ፣ በሴሪአው፣ በቡንደስሊጋው እንደዚሁም ላሊጋው ምናምን ስንሄድ ያሉ ክለቦችን እናያለን። Like እስከ 20 ክለቦች አሉ በአንድ እንትን። እና ወደ ቢዝነሱም ስንመጣ ኢንዱስትሪ ውስጥ፣ አንድ ኢንዱስትሪ ውስጥ like real estate or hotel industry ውስጥ ብንሄድ የተለያዩ ተወዳዳሪዎች አሉ በአንድ አካባቢ፣ በአንድ region የሚታቀፉ ማለት ነው። እና እነዚያ የሚያደርጉት ውድድር የገበያ ድርሻውን የበለጠ የገበያ ድርሻ ለመውሰድ የሚያደርጉት ውድድር ነው። እንግዲህ እንደ ዋንጫ መውሰድ ገበያ ድርሻን ብንወስደው ከፍተኛ ትርፍ ሊያገኝ የሚችለው ከፍተኛ ድርሻውን የወሰደ ነው እና ከፍተኛ መወዳደር ይጠይቃል። ለዛ ደግሞ ከፍተኛ ብቃት ያላቸው የሰው ኃይል ይጠይቃል፣ ልክ እንደ ስፖርቱ ማለት ነው። እና በ managerial decision ላይ like በ manager ኦች ለምሳሌ ስፖርት ክለብ ማኔጀሮች ለአንድ ክለብ ውጤታማነት ከፍተኛ አስተዋጽኦ ያደርጋሉ። እንግዲህ ውሳኔን በምንመለከትበት ጊዜ ውሳኔ ቢዝነስ ላይ ስንወስን ውሳኔ ድርጊትን ያስከትላል፣ ድርጊት ደግሞ ውጤትን ያስከትላል እና በውጤት ደረጃ ውጤታማ ውጤት ተኮር የሆነ ውሳኔ መወሰን መቻል አለበት። ቢዝነስ ላይ የቢዝነስ ውጤቱ ምንድን ነው? የመጨረሻ ውጤት ትርፍ ማሳደግ ነው። በተቻለ መጠን ከፍተኛ የሆነ ትርፍን፣ ከፍተኛ in a sense somewhat optimal የሚባል አለ፣ ተገቢ የሆነ ትርፍ ማለት ነው። ተገቢ የሆነ ትርፍን ማሻሻል ማሳደግ ነው የአንድ ማኔጀር ውሳኔ የመጨረሻ ውጤት ማለት ነው እና ይህንን ማምጣት ከቻለ።
የድርጅቱን ከፍተኛ ሀብት የማሳደግ አቅም ይኖረዋል። Like እንደ Europe እና አሜሪካ ከሄድሽ ደግሞ ይሄ የድርጅቱን stock value ወይም በ stock market ደረጃ ተፈላጊነቱን ከፍ ያደርገዋል። እና በእግር ኳስ ክለቦች በምንመጣበት ጊዜ በ2015 ላይ ፎርብስ መጽሔት ያወጣው በዓለማችን ሀብታም የሆኑ ክለቦች 10 ክለቦች ውስጥ ባርሴሎና 3 ቢሊዮን 160 ሺህ የአሜሪካን ዶላር፣ 3 ቢሊዮን 160 ሚሊዮን የአሜሪካን ዶላር ማለት ቢሸጥ ይህን ያህል ያወጣል ማለት ነው market value። ማንቸስተር ዩናይትድ እንደዚሁ 3 ቢሊዮን 104 ሚሊዮን የአሜሪካ ዶላር ዋጋ አለው። ሪያል ማድሪድ ቀጥሎ 3 ቢሊዮን 100 ሚሊዮን፣ ባየር ሙኒክ እንደዚህ እያለ እስከ top 10 ድረስ ይደርሳሉ ማለት ነው። እና እነኚህ የክለቡ ዋጋዎች ማለት stock value ም አላቸው፣ stock market ም አላቸው። ከፍተኛ value ወይም ዋጋ ያለው ክለብ በ stock market ኡ ከፍተኛ ተፈላጊነት ይኖረዋል እና ከፍተኛ የፋይናንስ አቅም የማግኘት እድል ይኖረዋል። እና ይሄ እንግዲህ ለባለቤቶቹ ደግሞ የሚያመጣው ከፍተኛ dividend አለ፣ like የትርፍ ከተከፋይነት ይጨምራል ማለት ነው በዛው ልክ። እና የአንድ ቢዝነስ ዓላማው መሆን ያለበትም የድርጅቱን ሀብት በመጨመር ለኢንቨስተሮቹ ወይም ለባለቤቶቹ ከፍተኛ የሆነ የትርፍ ተመላሽ መስጠት ሲችል ነው። አንድ ማኔጀር ጥሩ ማኔጀር ነው፣ ጥሩ ማኔጀር አይደለም የምንለው በሌላ አይደለም። በመጨረሻ በአመቱ መጨረሻ ያንን ማምጣት መቻል አለበት። እና ምርጥ የእግር ኳስ ክለብ አመራሮች መጨረሻ ላይ ሊያስከትሉት የሚገባው ነገር የክለቡን መጨረሻ stock value በከፍተኛ ደረጃ መጨመሩ ላይ ነው። ያለ መጨመር ግን የዋንጫ ሰው መሆን መቻል አለባቸው። ዋንጫ ማግኘት አቅማቸው ከፍ ባለ ቁጥር ወይም ብዙ ዋንጫዎችን መብላት በቻሉ ቁጥር brand ኣቸውም እንደዚሁ የ equity value ም ወይም stock value and brand equity በከፍተኛ ደረጃ ይጨምራል ማለት ነው። እና ማኔጀሮች በዚህ ደረጃ ነው እንትን የሚሉት። እና ለምሳሌ ውጤታማ ከሚባሉ የሰር አሌክስ ፈርጉሰን ብናነሳ በጣም ከፍተኛ ውጤታማ የተባሉ ማኔጀር ናቸው። እና እሳቸው በነበሩበት ጊዜ ማንቸስተር ዩናይትድ በጣም ብዙ ዋንጫዎችን የበላበት፣ ከፍተኛ brand value ያገኘበት፣ ከፍተኛ እንደገና ደግሞ ተመልካቾችን መሳብ የቻለ እንዲሆንና ትርፋማ እንዲሆን ያስቻሉ ማኔጀሩ ናቸው ማለት ነው። እና እኚህ ሰው ለምን ይህን ወደዚህ ደረጃ ሊያበቁ ቻሉ ብለን በምናስብበት ጊዜ በየጊዜው የሚያደርጉት ውጤታማ ውሳኔ ነው። ለምሳሌ ተጫዋቾችን በሚገዙበት ጊዜ የሚያደርጉት አወሳሰን ለውጤታማነታቸው አስተዋጽኦ ያበረክታል። ይሄ ምን ማለት ነው? እንግዲህ በተለያዩ ድርጅቶች ውስጥ ሰራተኞችን እንቀጥራለን። በተለይ ስትራቴጂ የሆኑ ቦታዎች ላይ ወይም ፖዚሽኖች ላይ ሰራተኞችን፣ አመራሮችን በምንቀጥርበት ጊዜ የአቀጣጠር ብቃታችን መጨረሻ የድርጅቱን ውጤታማነት ሊቀይረው ይችላል፣ በጥሩ ወይም በመጥፎ ማለት ነው። ስለዚህ ሰር አሌክስ ፈርጉሰን አንደኛው ብቃታቸው ይሄ ነው። ሁለተኛው እንደገና ደግሞ strategic የሆኑ አቅጣጫዎችን፣ ፖዚሽኖችን የመምራት አቅማቸው፣ ለማሸነፍ የሚያስችሉ ስትራቴጂያዊ ውሳኔዎችን በጨዋታም ውስጥ ከጨዋታም በፊት የመወሰን አቅማቸው ከፍተኛ ነው ማለት። ስለዚህ ውጤት ተኮር ውሳኔ ስለሚወስኑ ማንቸስተር በ26 ዓመታት ውስጥ almost የ13 የፕሪሚየር ሊግ ዋንጫዎችን ማንሳት እንዲችል አድርጓል። እንደዚሁም ሁለት የ European Champions League ዋንጫዎችን እንዲያነሳ አስችሏል። በአጠቃላይ almost ወደ 38 ዋንጫዎችን ከአምስት FA Cup ዋንጫዎች ባሻገር ማለት ነው። እና ይህን የሚያሳየው እንግዲህ ከፍተኛ የሆነ የገበያ ድርሻ ማለትም የተመልካች ብዛት እንዲኖረው ያስቻሉ እና brand value ም እንደዚሁ equity ውም እንዲዳብር ያደረጉ ውጤታማ አመራር ናቸው። እና የእኛም ሀገር አመራሮች ከዚህ ብዙ መማር ይችላሉ ብዬ አስባለሁ። ምክንያቱም በመጨረሻ እያንዳንዱ ውሳኔ የድርጅቱን ትርፍ ሊያመጣ ይገባል። Like invest ስናደርግ፣ ምንም ስንወስን፣ ስንገዛም፣ ስንሸጥ ከድርጅቱ የመጨረሻ ትርፋማነት አንጻር ማየት መቻል አለብን። ምናልባት እንድሪስ እዚህ ጋር የምጠይቅህ like አንዳንድ ውሳኔ ጊዜያዊ የሆነ ትርፍ የሚያመጡ ውሳኔዎች አሉ። እነዚህ ጊዜያዊ ውሳኔዎችን ከቢዝነስ አንጻር ስንመለከታቸው ብዙም ተቀባይነት የላቸውም፣ በተለይ በ21ኛው መቶ ክፍለ ዘመን። እና እንዴት አይነት ትርፋማ መንገዶችን ወይም ውሳኔዎችን ቢወስኑ ብለህ ታስባለህ? ምክንያቱም ብዙውን ጊዜ በሀገራችን እንደዚህ የተለመዱ ስለሆነ ማለት ነው፣ አቋራጭ መንገዶች ወይም ያልተገቡ መንገዶችን ቢሆኑ ትርፍ እስካመጡ ድረስ የምንወስናቸው ነገሮች አሉ።
ዋናው ነገር ምንድን ነው? የምንወስናቸው ውሳኔዎች sustainable የሆነ ወይም ዘላቂ የሆነ value maximization የምንለው ወይም እሴት የሚጨምር መሆን አለበት። Sustainable ስንል በተለይ በአሁኑ fourth generation በምንለው አንድን ደንበኛ ጥራት ባለው ምርት satisfy ከማድረግ ባለፈ sustainable የሆነ፣ ቀጣይ የሆነ፣ የ society ን ወይም ህብረተሰቡን ያማከለ መሆን፣ ቀጣይነት የወደፊቱን generation ሊጠቅም በሚችል መልኩ ነው አሁን የቢዝነስ መቃኘት እየመጣ ያለው። ስለዚህ ውሳኔዎቻችን አሁን በጣም በትንሽ narrow በሆነ ወይም በጣም ቅርብ በሆነ አስተሳሰብ መወሰን የለባቸውም። ይህን ደግሞ sustainable የሆነ ቀጣይ የሆነ result ለማምጣት የተሻለ ስትራቴጂዎች መቀየስ ያስፈልጋል። አሁን ዝም ብለው ድርጅቶች አላማቸው ወይም ግባቸውን ሲቀርጹ ከትርፍ ብቻ አይደለም መቅረጽ ያለባቸው። ያንን ትርፍ ለማምጣት በጣም በጣም ብዙ ውሳኔዎችን ነው መወሰን ያለባቸው።
ለምሳሌ
ልመጣ ነው። አሁን ለምሳሌ ከስር ብናይ የሰው ሀብታቸውን በጥራት፣ በአመለካከት፣ በእውቀት፣ በክህሎት የተሻለ ማድረስ፣ መሳሪያዎቻቸውን፣ ቴክኖሎጂ አጠቃቀማቸውን፣ የመስሪያ ቤት ባህላቸውን፣ ዝናቸውን የሚገነቡበት ግቦችን ቀርጸው ውሳኔዎችን ወስነው ማለፍ ይኖርባቸዋል እንደ መሰረት ማለት ነው። ከዛም አልፈው እነዚህ መሳሪያዎች የሰው ሀብት፣ ባህልህ፣ የድርጅትህ ባህል ተቀናጅተው ደግሞ የአሰራር ስርዓቶች፣ የውስጥ አሰራር የምንላቸው ነገሮች መዘርጋት ይኖርባቸዋል፣ መታቀድ ይኖርባቸዋል።
አሁን ዋናው ነገር የትርፍ ማምጣት ካለበት ድርጅቱ ትርፍ ነው ማምጣት ያለበት ብለናል።
አዎ፣ ስለዚህ ከስር ሌሎች መሰራት አለባቸው።
ስለዚህ እዚህ ላይ እኮ ወጪ እያወጣ ነው ድርጅቱ። እንዴት ነው የምታየው ይሄን ነገር?
አዎ፣ ይሄ ወሳኝ ነው።
አይደለም በአንድ በኩል ትርፋማ የሆነ ውሳኔ ወስኑ እንላለን።
ምንድን ነው አንዳንድ ጊዜ
Invest ም ስታደርጉ እንደዛ ብለናል።
ሁሉ ነገር በ decision ውስጥ cost benefit analysis ነው ዋናው ነገር።
እንዴት ይሆናል?
Cost benefit analysis ነው። ዘላቂ የሆነ ድርጅት መገንባት ከፈለክ ወጪዎችን ታስባለህ፣ ግን ዘላቂው result ነው ማሰብ ያለብህና ከዛ አንጻር በጣም በጣም እጅግ እጅግ ወሳኝ የሆኑ ውሳኔዎች ናቸው እነዚህ ነገሮች። አንዳንድ ጊዜ ልክ እንደ ፋይናንስ ብቻ የምታስብ ከሆነ፣ ልክ እንደ መኪና ስትነዳ ለምሳሌ ወይም አንድ የሆነ እንትን ፊት ለፊቱን ብቻ አይተህ፣ ስፖኪዮ ብቻ አይተህ አይደለም ዘለቄታ የሆነ ውጤት የምታመጣው። የውስጥ ያሉ ነገሮች በሙሉ ማየት ይኖርብሃል። ለምሳሌ እነዚህ gauge ምንድነው የ fuel ማለቁ፣ ዘይት ማለቁ፣ እንትን ማለቱ፣ እነዚህ ነገሮች፣ ምክንያቱም ውጩን ብቻ አይተህ፣ በስፖኪዮ አካባቢን ብቻ አይተህ ወይም በፊት ለፊት አይተህ ነዳጅ ካለቀበት
ለነገሩ ባለፈው ቴሌቪዥን ስመለከት የኢትዮጵያ አየር መንገድ የስኬት ምስጢር ምንድን ነው ተብሎ
ሲጠየቅ
ሲጠየቅ ነበር እና የተመለሰው ምላሽ ምንድን ነው? በሰው ኃይሉ ላይ ትኩረት አድርጎ መስራቱ።
ተመሳሳይ ነገር እኔም ላነሳ ነበር። የሚገርም የሆነ ፕሮግራም ላይ ነው ያዳመጥኩትና አንድ ድርጅት ቀደም ሲል በነበረው ማናጀር 10 ሚሊዮን ያተርፋል። ያ ማናጀር ይቀየርና በሚቀጥለው አመት ያው ድርጅት 10 ሚሊዮን ቀንሶ 10 ሚሊዮን ብቻ ያተርፋል። እና ምንድን ነበረ ችግሩ? ያኛው 10 ሚሊዮን ብቻ ሲያተርፍ ይሄኛው 20 ሚሊዮን ያተረፈ፣ ሁለተኛው ማለት ነው።
ልክ ነው፣
ያኛው 10 ሚሊዮን ነበር ያተረፈው፣ ይሄኛው 20 ሚሊዮን። እና ምንድን ነበር ምክንያቱ ተብሎ ሲጠየቅ ያኛው ማናጀር፣ የቀደመው ማናጀር ሰራተኞች ላይ በጣም ይሰራ ነበረ።
ትክክል
ሰው የቤተሰቦቻቸውን ሕክምና እስከ መሸፈን ድረስ፣ የሰዎቹን አይምሮ በጣም በተለያየ መንገድ የሚጠበቁበት መንገድና የድርጅቱ ሰራተኞች ራሳቸውን ሰጥተው ለመስሪያ ቤቱ የሚሰሩበትን የተለያዩ መንገዶች ይጠቀም ነበር የቀደመው ማናጀር። ይሄኛው ማናጀር ግን የሰራተኞችን ጥቅማ ጥቅም በሙሉ ዘግቶ ነበረ። ትሰራለህ ስራ አይነት መንገድ ነበረ ይጠቀም የነበረው ሁለተኛው ማናጀር ማለት ነው።
ውርድ ከራሴ።
የቀደመው ማናጀር ግን በጣም ትኩረት አድርጎ ይሰራ የነበረው ሰራተኞቹ ተደስተው የሚሰሩበትን መንገድ ላይ ነበርና 10 ሚሊዮን ያክል ልዩነት ፈጠረና የትኛው ማናጀር ነበር ትክክል ተብሎ ውይይት ተነስቶ ነበረ። ለምን ድርጅቱም በእጥፍ ትርፉን አጥቷል ከገቢ አንጻር ስትመለከተው ማለት ነው።
ልክ ነው።
የትኛው ማናጀር ነው ትክክል? ሰራተኞቹ በዘላቂነት መስሪያ ቤቱ እንዲሰሩ እንዲወዱት ከፍተኛ ስራ የሰራው ማናጀር ነው ወይንስ የራሳችሁ ጉዳይ ብሎ ጥብቅ አድርጎ ይዟቸው ብዙ ብር እንዲያተርፉ ያደረገው ማናጀር ነው የሚል መከራከሪያ ነገር ሰምቼ ነበርና እንድሪስ እንዴት ታየዋለህ ይሄን ነገር?
አዎ፣ በጣም ወሳኝ እንትን ነው ይሄ ነገር። ምንድነው ብዙ ድርጅቶችም የሚዘነጉት ነገር ያው በተለይ የአጭር ጊዜ ትርፍን የሚፈልጉ ድርጅቶች ሰው ኃይላቸው ወደኋላ ያደርጋሉ።
ያው
በጭራሽ እነዚህ ድርጅቶች ዘላቂ የሆነ ውጤት የሚያመጡ አይደሉም። በነገራችን ላይ የውስጥ staff የምንለው ወይም ሰራተኛ የምንለው ደንበኛ ነው። የውስጥ ደንበኛ ነው የምንለው። የውስጥ ደንበኛ ካልረካ የውጭ ደንበኛ ማርካት አይችልም። ውስጡ በራሱ ለምሳሌ አንቺ ከሰው ላይ እንድትስቂ ከፈለግሽ በውስጥሽ መሳቅ አለብሽ።
ትክክል።
እንደዛ ነው። ስለዚህ አንድ ማኔጀር የሰራተኞቹን ሁኔታ፣ አቅም፣ ክህሎት፣ አመለካከት እና እርካታ የማረጋገጥ ስራዎችን መስራት ይኖርበታል። እንደውም ሲንጋፖሮች አንድ አባባል አላቸው፣ staff is the king ይላሉ።
Staff customer is king ነው የሚባለው የተለመደው።
ግን staff
ምክንያቱም customer is king ነው፣ ደንበኛ ክቡር ነው። ያንን ለማድረግ የውስጥ ደንበኛውን መደሰትና ወደ ውጭ መስራት ያንን ለማግኘት ግዴታ
መደሰት ስሜቱን መግዛት ያስፈልጋል። አቅሙንም አይምሮውንም ጉልበቱንም መጠቀም መጀመሪያ ስሜቱን
ምክንያቱም
ወልማርቶችም የሚሉት
አይንና ጆሮ ሆኖ የሚሰራው ቀጥታ ያለው ሰራተኛ ስለሆነ ከዛ ጋር መስራት
በፊት ደንበኞች አንደኛ ይባሉ ነበር፣ የገዢዎች ማለት ነው። አሁን ግን ሰራተኞች
ከዛ አንጻር
አንደኛ።
አንደኛ።
ምክንያቱም ሰራተኛው ሙሉ የምር ደግሞ ስሜቱን ካላስቀመጠበት ስራውን በትክክል ይሰራል ማለት አይቻልም።
ትክክል። ስለዚህ
በተወሰነ መንገድ እንኳን ቢሆን ጥቅሙን መጠበቅ አለበት።
ጣን ስጡኝ፣ ፋን ስጡኝ፣ ጭን ስጡኝ፣ እስክስታ ስጡኝ፣ ቢን ስጡኝ፣ ዘን ስጡኝ፣ ነን ስጡኝ፣ ስን ስጡኝ፣ አንድ ላይ
ጣ፣ ፋ፣ ጪ፣ ቢ፣ ዝ፣ ነ፣ ስ። ጣፋጭ ቢዝነስ።
የማን ጣፋጭ ቢዝነስ?
የኔ ጣፋጭ ቢዝነስ።
ማን ነው አንደኛ?
አድማጮች ምንጊዜም አንደኛ።
የተከበራችሁ አድማጮቻችን፣ በፋና ብሮድካስቲንግ ኮርፖሬት ጣፋጭ ቢዝነስን እያዳመጣችሁ ነው የምትገኙት። እኔ ትዝታ ክንዴ፣ ዶክተር አቡሽ አያሌው እንዲሁም እንድሪስ አርጋው የዛሬው እንግዳችን ስለ ውሳኔ እየተወያየን ነው። መልካምና መልካም ያልሆኑ ውሳኔዎችን በተለያየ መንገድ እየተመለከትን እስካሁን ደርሰናል። በርካታ ሴቶች ደርሰውናል። ቆየት ብለን እንግለጻቸው፣ ምክንያቱም ሰዓት ስለሌለን ጉዳዩ ላይ ትኩረት ብናደርግ ምን ይመስላችኋል?
እንደዛ ነው የሚሻለው፣ focus እንድንሆን።
አዎ፣ የያዝናቸውንም ጉዳዮች
ብዙ ጉዳዮች ስላሉ እነዛን ጉዳዮች ሳናነሳቸው።
አዎ፣ ግን በነገር ላይ ዶክተር ያለንበትን ቦታ ብታስታውሳቸው ምን ይመስላል? የት ነው ያለነው?
እኛም ግራ
እንደውም ጥያቄ መጥቷል። ትንሽ አውሩ እንጂ።
ቦታው እኮ አቅጣጫውንም ለመለየት እኮ የሚያስቸግር ቦታ ነው። ምክንያቱም ፕሮፌሰር ስቴፈን ሃውኪንግ አንዴ ምን አለ፣ ከ Big Bang በፊት ያለው ዘመን ምን እንደሚመስል እስኪ ንገረን አሉት። ከሰሜን ንፍቀ ክበብ በኋላ ያለው ሰሜናዊ ንፍቀ ክበብ ማን ይባላል ብሎ ጠየቃቸው። የለም ማለት ሰሜን ንፍቀ ክበብ፣ ሰሜን ንፍቀ ክበብ፣ ከሰሜን ንፍቀ ክበብ በኋላ ሌላ ነገር የለም። ስለዚህ ከ Big Bang በፊት ምን ነበር ብሎ መጠየቅ አይቻልም። ምንም የለም እና
ስለዚህ ምንም የሌለበት ነገር ምንም ማውራት አይቻልም ብለን
ምንም አቅጣጫችንንም አናውቀውም።
በቃ ጥቂት ስለመግለጽ ነው ያንን ቦታ።
ሰዓታችን ራሱ ቆሟል መቁጠሩን።
እዛው ቀራችሁ እያሉ እየጠየቁ
Time is equal to zero ነው እና
በምናብ ሄደናል።
Big Bang በጣም ደስ ይላል። ደስ
ምንም ነው።
ግን አሁን ከእነሱ ጋር ነን።
የሚል theory ነው።
ከነሱ ጋር ነን። ምንም ነው ብለን ወደ ጉዳያችን ብንገባ ይመስላል።
ያው እንግዲህ እንደዛ
መልካም ያልሆኑ ውሳኔዎች እንድንወስን የሚያስገድዱን ሁኔታዎች ሊኖሩ ይችላሉ። እነዚህ መልካም ያልሆኑ ውሳኔዎች የሚባሉትስ ምንድን ናቸው የሚሉትን እኔ
መልካም ያልሆኑ ውሳኔዎችን ከማየታችን በፊት ብዙውን ጊዜ ግን በመልካም ያልሆኑ እንዳልሽው የ entrepreneurial ውሳኔዎች አሉ። ከ entrepreneurship ጋር ብናያይዘው አዎ፣ ስራ ጅማሮ ላይ የሚወሰኑ ውሳኔዎች አሉ እና እንደዚ አይነት ውሳኔዎች አንዳንዶቹ ጥሩ ናቸው።
ከስራ ፈጠራ ጋር።
አንዳንዶቹ እንደገና ብዙዎቹ ማለት ይቻላል ጥናቶች ተደርገውም ከ10ሩ እንደው ሶስት አራቱ 10 ዓመት ቢቆዩ በጣም ጥሩ ነው የሚባለው።
ረጅም ነው 10 ዓመት ራሱ።
አዎ፣ ያው የተወሰኑ 70 ዓመቱ ደግሞ 50ው ላይ 55 ዓመቱ ላይ ምናምን እንትን ይላል እና ይሄ የሚያሳየው ምንድን ነው? መጀመሩ መልካም ነው። ካልጀመርሽ ከ10 2% ስኬታማ መሆናችን ማለት ያልጀመረ ሰው ዜሮ ነው ስኬቱ። ስለዚህ በመጀመር ውስጥ ነው ያው የትኛውም ነገር probability ነው፣ probability ነው እና Big Bang ም የ probability ውጤት ነው፣ universe ም የ probability ውጤት ነው እና የትኛውም ነገር probability ነው ማለት እድል ነው። እድልን ግን በመደጋገም ነው የምናገኘው፣ ማለት ደጋግሞ በመሞከር ማለት ነው።
አዎ፣ ግን እዚህ ጋር ዶክተር አሁን ልክ ነህ።
ነገር ግን ጥሩ የሆነ ሙከራ ማድረግ ጥሩ የሆነ ሙከራ ማድረግ ያስፈልጋል። ጥሩ የሆነ ሙከራ ለማድረግ ደግሞ በተለይ ቅድም መጀመሪያ ላይ ያልሽው ነገር ልክ ለእኛ ያዋጣል ብለን የሚመስለን ነገር አለ። በቃ ስናየው በቃ wow የሚያስብል እኮ idea አለ፣ the big idea የምንለው እና the big idea ግን ምንም idea ሊሆን ይችላል። ምክንያቱም ውጤታማ ስለማይሆን በመጨረሻ ማለት ነው እና ትልቅ ያልነው ሀሳብ ወደ ትልቅ ውጤታማነት ሊቀየር የሚችለው በምን መልኩ ነው ትልቁ ነገር። ይህን ነገር እንግዲህ ለማድረግ በተቻለ መጠን መረጃ ተኮር የሆነ ውሳኔ ያስፈልጋል። መረጃ ተኮር የሆነ ውሳኔ የትኛውም ነገር ስንወስን risk አለው፣ አደጋ አለው፣ ኪሳራ ተጋላጭነት አለው። ነገር ግን ኪሳራውን ለማሳነስና ትርፉን ውጤታማነቱን ለመጨመር እንችል ዘንድ መረጃ ተኮር የሆነ ውሳኔ ማድረግ ያስፈልጋል ማለት ነው። እና አንዳንድ ጊዜ ነው ስራዎች ሁሉ፣ ንግዶች ሁሉ ወይም ስራ ፈጠራዎች ሁሉ ተመሳሳይ አይደሉም። አንቺ የሆነ ኢንዱስትሪ ላይ ትገቢ ልትጀምሪ ትችያለሽ፣ እኔ የሆነ ላይ ልጀምር እችላለሁ፣ እንድሪስ የሆነ ኢንዱስትሪ ላይ ሊጀምር ይችላል። ከ5 ዓመት በኋላ ግን ሊኖረን የሚችለው ውጤት እንደ ኢንዱስትሪው ውጤታማነት ትርፋማነትም ይለያያል። አንቺ በጣም ልትመነጠቂ ትችያለሽ፣ እኔ ደግሞ ነጥሬ ልመለስ እችላለሁ።
ምንድን ነው ትላለህ ይሄን ነገር ብታይ ለመሰለህ?
አንተ እንደ ኢንዱስትሪ መረጣ የመጀመሪያው ትልቁ ነገር ነው።
አዎ እሱ አዎ፣ ለምሳሌ ሶስት ሰው አንድ አይነት ነገር መርጦ አንዱ ስኬታማ ይሆናል፣ አንዱ ስኬታማ አይሆንም።
ሁሉ
ምንድን ነው ምክንያቱ?
በአንድ ኢንዱስትሪ ውስጥ ነው። በአንድ ኢንዱስትሪ ውስጥ
አሁን ቅድም እንዳልከው ተመሳሳይ ነገሮች እንፈጥራለን ልበልህ። አንደኛው በጣም ስኬታማ ይሆናል፣ አንደኛው ደግሞ ይወድቃል። እዚህ ጋር ሁለት አይነት አመለካከቶችን ስላሉ ነው ይህንን የምነግርህ። ማንም ሰው የፈለገውን ይስራ፣ በደንብ ትኩረት አድርጎ አቅዶ ከሰራ ስኬታማ ይሆናል የሚባል አመለካከት አለ። በሌላ መልኩ ደግሞ ይሄ የውስጥ ፍላጎት አለ አይደለ? የውስጥ ችሎታ፣ ያን ያላገናዘበ ስራ እስከሰራ ድረስ ስኬታማ ሊሆን አይችልም የሚባሉ ሁለት አስተሳሰቦች አሉ። የውስጥ ፍላጎት እስካለ ድረስ ይሄ የተለየ ብቃት ምናምን የሚጠይቅ ነገር የለም የሚለው አባባል እንዳለ ሆኖ፣ በሌላ መልኩ ደግሞ ብቃት ያስፈልጋል የሚባል አባባል። ይችን ነገር ልትለይልኝ ፈልጌ ነው ዶክተር።
እንደ ሁኔታው ነው። እንደ ሁኔታው ነው።
እንዴት ነው እንደ ሁኔታው ማለት?
እንደ ሁኔታው ማለት ለምሳሌ አንቺ investor ከሆንሽ ስሜትና talent አያስፈልግሽም።
አዎ okay።
ማለት ያትርፍ እንጂ investment return ይኑረው እንጂ ሰዎችን ስሜትና ችሎታ ያላቸውን ሰዎች አንቺ እንደ entrepreneur ከሄድሽ ግን ለምሳሌ አንድ ሰው ወይም አንቺ ስራ ስትጀምሪ፣ የሆነ ስራ ስትፈጥሪ አዲስ ምንድን ነው የምታደርጊው?
አዎ ገንዘብህን አድርገህ ሰዎች ቀጥረህ ታሰራ አይደለም። ከዛ በመተመለስ no አይደለም፣ እንደዛ አዎ፣ እንደ entrepreneur ም የሚያስበው
ስሜት፣ ጥሩ ስሜት ያስፈልጋል።
አዎ
ከዛ ደግሞ ችሎታ ያስፈልጋል። ስለዚህ ምንድን ነው ሶስት black box የሚባል ነገር አለ። Black box ማለት አንደኛው ደስ የሚል ለዛ ነገር ደስ የሚል ፍቅር ለስራው የመጀመሪያው ነገር ነው። ሁለተኛው እንደገና ደግሞ ልዩ ችሎታ፣ ለዛ ነገር የሚኖር ልዩ ችሎታ።
ልዩ ችሎታ
ሶስተኛው ነገር ትርፍ ነው። ዞሮ ዞሮ አሁን ዞረን ዞረን ትርፍ ነው።
አዎ፣ ዞረን ዞረን ትርፍ ነው። ልዩ ችሎታ፣ ልዩ ፍቅር፣ ትርፍ፣ ሶስቱ አንድ ላይ መሆን አለባቸው።
እነዚህ ሶስት ክቦች አሉ። ሶስቱን ክቦች አንድ ላይ ስታደርጊያቸው መሀል ላይ black box።
አንድ ግን ዋናዋን ነገር ረሳችኋት። ምናልባት አዎ ትክክል ነው። ቦክሷ ልክ ናት።
እንድሪስ
ምንድነው መሰለኝ ማጠንጠኛው ዋናው ነገር አሁን ብዙ ጊዜ አንዳንድ ቢዝነሶች ለምሳሌ ከጎንሽ አንድ ቢዝነስ ተመሳሳይ ቢዝነስ ይዘን አንደኛው ጋር በጣም ስኬታማ ይሆናል፣ አንደኛው ጋር ባዶ ይሆናል።
አዎ
ምግብ ቤት እንኳን ከፍተን አይተሽ ከሆነ ብትሄጂ ከዚህኛው ጋር ብዙ ደንበኛ በወረፋ ሲሰለፍ ታያለሽ፣ እዚህኛው ጋር ባዶ ነው።
አዎ
ትልቁ ቁልፍ ነገር ምንድነው መሰላችሁ? ዋናው ነገር ደንበኛ ተኮር ናቸው የሚለው ነገር ነው።
Yeah.
የቢዝነስ የመጀመሪያው መነሻ ደንበኛን ፍላጎት ማርካት ነው። የደንበኛን emotion ማወቅ ነው። ብዙ ጊዜ አንዳንድ ነጋዴዎች በአብዛኛው ቶሎ ብሎ ቢዝነስ ሲጀምሩ አይናቸው ላይ ወይም አእምሯቸው ላይ ብር ነው የሚያስቡት።
አዎ
ብሩ በኋላ ይመጣል። መጀመሪያ መታሰብ ያለበት ምንድነው የማቀርበው ነገር ለህብረተሰቡ ምን ወይም ለተጠቃሚው፣ ተጠቃሚዎች እነማን ናቸው የሚለውን ነገር ይለያል። ለተጠቃሚው ምን ባቀርብ ጥሩ ነው፣ የተጠቃሚው ፍላጎት። ብዙ ብዙ ሀሳቦች ነበሩ ከአሁን በፊት ማለት ነው። እንደዚህ product ኣቸው ላይ ደንበኛን ተኮር ሳያደርጉ ምርት የሚያመርቱ ነበሩ። ብዙ በማምረት የሚጠቀሙ ነበሩ። የሽያጭን ዝም ብሎ በመሸጥ ላይ የሚያተኩሩ ብቻ ነበሩ። እና ዋናው ነገር የመጀመሪያው ነገር ስሜትሽ ውስጥሽ ትልቅ ነገር እንዳለ ሆኖ ያ ስሜትሽ ግን ደንበኛው ጋር ነው ትልቁ ስሜትሽ ለደንበኛው የማርካት ላይ የሚያተኩር መሆን አለበት። ስሜትሽ ዝም ብሎ የሚነዳ መሆን የለበትም ማለት ነው።
ትርፍ ላይ ብቻ ማተኮር የለበትም።
ትርፍ ላይ ትርፉ በኋላ ነው የሚመጣው።
ትርፉ እንዳለ ሆኖ ግን መጀመሪያ ደንበኛ
የመጀመሪያዎቹ ስራዎች የሚመጡት
የመጨረሻው መለኪያ ትርፍ ነው።
ተኮስ፣ አዎ ደንበኛ ተኮር መሆን አለበት።
የመጨረሻው መለኪያ ትርፍ ነው። መረሳት የለበትም።
ደንበኛ ተኮር ነው እያንዳንዱ ነገር መሆን ያለበት።
ስለዚህ ስራ ፈጣሪዎች ስራ ከመፍጠራቸው በፊት ማሰብ ያለባቸው የሚፈጥሩት፣
ሲወስኑ
ስራ ማሰብ ያለባቸው
አዎ ከመወሰናቸው በፊት ማሰብ ያለባቸው የሚፈጥሩት ስራ ደንበኛ ተኮር ተወዳዳሪ ሀሳብ መሆን
ተወዳዳሪ ሀሳብ፣ ይህ ሀሳብ
ተወዳዳሪ ሀሳብ ምን solution ይዞ መምጣት አለበት፣ መፍትሄ መሆን
እንዳለበት መወሰን አለባቸው። ምን
ይህ ሀሳብ
አለበት፣
መፍትሄ መሆን አለበት።
ገበያው ላይ
ችግሩን ፈቺ መሆን አለበት፣ እርካታ ሊፈጥር የሚችል መሆን
ካለው
እርካታ፣
አለበት። እሱ ነው
ምርት
አዲስ ነገር ሊሆን አይገባም።
ትልቁ ነገር። አዎ
ያለ ነገርም ቢሆን የተለየ ምን መፍትሄ ይዞ መጥቷል?
የተሻለ
ምን የተለየ የተሻለ
ምን ማለት
exact
ነገር ይዞ መጥቷል?
የተሻለ ነገር ይዞ መምጣት
ተወዳዳሪ ሀሳብ የምንለው ይህንን ነው።
አዎ
ከዛ አንጻር በጣም ትልቁ ነገር የሚለያዩት በዛ ነው። አብዛኛው ጊዜ ትልቁ ችግር
አንዳንድ ጊዜ ደግሞ የማንገባባቸው ዘርፎች አሉ። Like እንደ አቅም ነው ሁሉ ነገር። አቅም ስንል የተወዳዳሪነት አቅም የሚባል ነገር አለ። Like አንዳንድ ኢንዱስትሪ ከፍተኛ የሆነ ተወዳዳሪዎች ያሉበት ኢንዱስትሪ ውስጥ አገባባችንን ካላሳመርን በስተቀር
ልክ ነው።
አንዳንዶች እንደሚሉት የእሳት ራት መሆን ነው። ምክንያቱም ተወዳዳሪዎቹ ቀንደኛ ተወዳዳሪዎች ያሉበት ነው ዘርፉ፣ ወይም ጥቂት ተወዳዳሪዎች ከፍተኛውን ነገር ይዘዋል እና በብዙ መልኩ integrate አድርገዋል ወደፊትም ወደኋላም እና የተለያየ ጨዋታዎችን የዋጋም የጥራት ጨዋታዎችን መጫወት የሚችሉ ናቸው። ስለዚህ እንዲህ አይነት ዘርፎችን ከተወዳዳሪነት አንጻር እንዴት ነው መግባት ያለብን? ምን አይነት ተወዳዳሪዎች አሉ? እንዴት ነው የሚወዳደሩት? እኛ እነሱ ጋር ገብተን እንዴት ነው cope up የምናደርገው?
እነሱን ችለን ገበያ ነው ልንነጥቃቸው የምንችለው ነገር የሚለውን ነገር ማሰብ ያስፈልጋል።
ስለዚህ ለመግባት ሲወሰን የማይገባበትም ዘርፍ እንዳለ ከአቅም አንጻር ከብር ሊሆን ይችላል፣ ከእውቀትም ሊሆን ይችላል።
ወይም አገባባችን
ይህን ማጥናት ነው አይደለም?
አንዳንድ ጊዜ አገባባችንም ደግሞ ከዳር ልንገባ እንችላለን። Even ጠንካራ ተወዳዳሪም ቢሆኑ ይሄ በጦርነት ውስጥ
ብዙ ነገር ነው በነገራችን ላይ እዚህ ላይ።
የጎሪላ ውጊያ የሚባል አለ እና ዳርዳሩን ሄደሽ በኋላ ገንዘብ እያገኘሽ ገበያ
አዎ አዎ፣ እንደው ድፍን አድርገህ የማይገባባቸው ሳይሆን ዘጋው እኮ።
አንዳንዴ ዘለን ስንገባ ጥሩ አይደለም ማለት የምትታዩም ነገር አለ ከአቅም አንጻር ማለት ነው።
አዎ አዎ፣ እኮ ይህን ነገር ማሰብ፣ አዎ፣ የኢኮኖሚ የእውቀት ዝግጅት ሳይደረግ፣
ብትፈልጊው እንኳን የማይሆን አለ። የካፒታል የ special የሆነ skill የሚፈልግ እውቀት ሊሆን ይችላል።
አዎ፣ እሱ ነገር ዝግጅት ሳይደረግ ዝም ብሎ ዘው ተብሎ የማይገባበት ቢዝነስ አለ። የእነዚህ ዝግጅቶች እስካሉ ድረስ ግን
ፖሊሲውን ፖሊሲ even የዛ ኢንዱስትሪን ፖሊሲ ሳናቅ ዝም ብለን የምንገባም ልንኖር እንችላለን።
አዎ እውቀት ነው ያማላይ በቂ እውቀት ሳይኖርህ።
አሁን እዚህ ላይ ስንተነትናቸው አንተ ያልካቸውን ነገሮች አሁን ስንተነትናቸው በአብዛኛው በተለምዶ እነዚህ ጥንካሬ፣ ድክመት፣ መልካም አጋጣሚ፣ ስጋት ምናምን እያልን የምንላቸው ወይም በእንትኑ SWOT analysis የምንላቸው ነገሮች አሉ። እነሱ ትልቅ tool ናቸው። በተለይ ለዚህ አይነት ውሳኔዎች የሚጠቅሙ ነገር ለምሳሌ አዲስ ምርት ላምርት ወይስ ላስፋው ወይስ ወደ አዲስ ገበያ ልግባ የምንላቸውን ነገሮች ሁላ ለመወሰን እነዚህ ነገሮች ሌሎች እንትኖችን analyze ማድረግ አለብን። ይህን ስንል የውስጥ ጥንካሬያችንን እና ድክመታችን ማለት competency ያችንን አሁን አቅሙን እናያለን ከውስጥ ምክንያቱም
የእኛ ጥንካሬ የእኛ ድክመት፣
የኛ ጥንካሬ፣ ሌሎች ደግሞ ቅድም የፖሊሲ ያለው ደግሞ የኢኮኖሚ ጉዳይ፣ የ political እነዚህ PEST የምንላቸው በተለምዶ political፣ economical፣ social የሆኑ ነገሮች በሙሉ ማየት ይጠበቅብናል ማለት ነው።
የኢኮኖሚው ኢንዱስትሪው ላይ ያሉ የማያስገቡ ምናምን ወይም አጣብቂኝ ችግር ውስጥ የሚከቱ ፖሊሲዎች ለአዲስ ገቢ የማይሆኑ ሊሆኑ ይችላሉ እና መረጃ ያስፈልጋል ለማለት
እነዚህ ሁሉ አይተን ብዙ ነገሮችን ማየት ይጠበቃል።
መረጃ፣
ነው። ዋናው ነገር ማንኛውም ነገር ላይ ገብተን መወዳደር መስራት እንችላለን። ነገር ግን እንችላለን ብቻ ሳይሆን እንዴት እንችላለን የሚለውን ነገር ለማወቅ በቂ መረጃ ያስፈልጋል ማለት ነው።
መረጃ፣ በቂ መረጃ።
እና
እቺ እንትኗ ተመችታኝ ነበር ዶክተር፣ የጎሪላ ያልካት እሷ በደንብ ብታብራራልን።
ለምሳሌ አንድ ሰው manufacturing industry ላይ ለመግባት ቢፈልግ ትልቅ ካፒታል ይጠይቃል አይደለም? ግልጽ ነው። ትልቅ ካፒታል ይጠይቃል። ያ ካፒታል ደግሞ ለአዲስ ገቢዎች ትልቅ barrier ነው። በቃ የማያስገባ አጥር በይው ማለት ብንፈልገው የሆነ ነገር ለማምረት ብንፈልግ ፋብሪካ ያስፈልጋል ማለት ነው። ፋብሪካ ለመትከል ደግሞ ብዙ ነገር ይፈልጋል እና ስለዚህ እዚህ ዘርፍ ውስጥ ጥሩ ነው፣ አዋጭ ነው። የመጀመሪያው ነገር እንደ entrepreneur አዋጭ ነው ወይ ነው፣ ኢንዱስትሪው ቢገባበት ያዋጣል ወይ ነው። ስለዚህ ያዋጣል። ስለዚህ እንዴት ልግባ ነው። ስለዚህ አቅምን ለማጎልበት እስከምንችል ድረስ ዳርዳሩን ማለት ነው። ለምሳሌ የፋብሪካዎችን ምርት በማከፋፈል ብገባ የሚጠበቅብኝ ምናልባት አነስተኛ መኪና ዳማስ ወይም ምናምን ነገር ነው አይደለም። በዛ የፋብሪካዎች ምርት አከፋፋይ መሆን እጀምራለሁ ማለት ነው። አንዱ በቃ ይሄ ነው ጎሪላ።
ዘርፉንም እግረ መንገዱን እያጠና ይሄዳል።
ሁለተኛው ደግሞ ከጀርባ ልገባ እችላለሁ።
የጀርባ አልገባ።
ከጀርባ ማለት ጥሬ ዕቃ በማቅረብ ረገድ ብዙ ጥሬ ዕቃዎች ይፈልጋሉ አይደለም። ስለዚህ ለምሳሌ የእንስሳት ቆዳ እና ሌጦ ማቀነባበሪያ ፋብሪካዎች ምን ይፈልጋሉ? ብዙ ኬሚካል ይፈልጋሉ፣ ቆዳና ሌጦ ይፈልጋሉ ምናምን። ስለዚህ ቆዳና ሌጦ አቅርቦት ውስጥ ልገባ እችላለሁ ባለኝ ትንሽ አቅም ያንን ማበርከት ግን እችላለሁ። ስለዚህ በዛ ዘርፍ ውስጥ እኔ ላበረክተው የምችለው ትንሽ ነገር ይኖራል ማለት ነው፣ ወይ ከጀርባ ወይ ከፊት ለፊት ማለት ነው። እና ከዛ አንጻር ኢንዱስትሪውን እያወቅነው አቅሙም እያደገ የእኛም በኢንዱስትሪው ላይ ያለን እውቀት እያደገ ይሄዳል። ከዛ በኋላ እንደነሱ ወይም ከሌሎች ጋር በመተባበር ምን ይሆናል ማለት ነው፣ ወይም ፋብሪካዎቹ branch out ሲያደርጉ ከእነሱ ጋር alliance በመፍጠር ወይም merger joint venture በመፍጠር ሌላ ክፍለ ሀገር ሌላ site ላይ እንትን ሲሉ ነው ብዙ አማራጮች ይኖራሉ። ብቻ ግን እዛ ዘርፍ ውስጥ በዚህ መልክ መግባት ይቻላል በቀጥታም ባይሆን በተዘዋዋሪ መግባት እንችላለን ነው ለማለት ነው።
ዋናው ነገር ምንድን ነው? ስትራቴጂ በጣም ብዙ አይነት ስትራቴጂ ነው ያለው።
አዎ
ነገር ግን ምንጊዜም በተለይ አመራር በተለይ leader ከሆን ምንጊዜም ውሳኔ እና leadership አይለያይም። የማንወስን ከሆነ leader አንሆንም። ስለዚህ ምንጊዜም በየመስሪያ ቤቶቻችን የትኛው ስትራቴጂ እንከተል፣ የትኛው ያዋጣናል፣ የትኛው አያዋጣንም፣ እናስፋው፣ እናጥበው፣ አዲስ ገበያ እንግባ እንግባ፣ ሁሉን ነገር የምንወስናቸው ነገሮች ከ leadership ጋር የተያያዙ ነውና አንድ leader ወሳኝ መሆን አለበት የሚለው ነገር መጨበጥ ይኖርበታል።
ዋናው መሪው ነው።
መሪው ነው። ከዛ በኋላ
40% እንደውም የድርጅት ውጤት በአመራሩ ውሳኔ ብቃት ላይ ይንተራሳል።
አመራሩ culture ኡን የሰራተኛውን ባህሉን የመፍጠር እዛ ውስጥ ያለውን እንትን ትልቅ ኦርኬስትራው ነው ማለት ነው leadership እና እዛ ላይ ትልቅ እንትን መኖር አለበት በውሳኔ ማለት ነው። ውሳኔ ሰጭነት ማለት በጣም ወሳኝ ነው።
በጣም አስፈላጊ ነገር ነው ለድርጅት success የሚለውን ነገር ነው።
እንግዲህ አሁን ለድርጅት እድገት ነው አሁን የኛውን ያልከን። አሁን እስኪ ስለ ስራ ፈጣሪዎች ተመልሰን እናያቸው። ስራ ፈጣሪዎችን በተለይ በዚህ ሰዓት እያዳመጡንም ስለሆነ ብዙ ጥያቄም እየመጣልን ስለሆነ ማለት ነው።
ይቻላል። እሺ።
አሁን ወደ ቢዝነስ ከመግባታቸው በፊት የሚወሰኑ ውሳኔዎች አሉ። ቀደም ሲል መጀመሪያ ላይ ተናግሬውም ነበረ። በተለያየ ምክንያት የሚወሰኑ፣ በተለይ የሆነ ሰው ስኬታማ ሲሆን በማየት፣ የሆነ ሰው ቢዝነስ በጣም ጥሩ ሲሆን በማየት የሚገባበት፣ በእርግጥ የስራ ፈጣሪዎች ላይ ብቻም አይደለም፣ አትራፊ የሆኑ ነጋዴዎችም የሆነ ሰው ጥሩ የሆነ ቢዝነስ ሲመለከቱ ዝም ብሎ መግባት አለ፣ ተፈጥሯዊ ነው።
አዎ፣ ተፈጥሯዊ ነው። ተፈጥሯዊ ነው። አዎ
ይህንን እንዴት ታዩታላችሁ ነው ለማለት የፈለኩት።
አዎ
ገብተዋል። በደንብ በቂ ጥናት ማድረግ እንዳለብን በስፋት ተነጋግረናል። ከተለያየ መንገድ ማየት እንዳለብን ይህንን ቢዝነሱ ስንገባ እና የስሜታዊ የሆኑ ውሳኔዎች ለምን ይመጣሉ፣ እንዴት ይመጣሉ የሚለውን ማየት እንችላለን።
አዎ፣ actually ይሄ ሰፊ ነው።
እስኪ እንድሪስ ሲጀምር።
አዎ
እሺ።
ስሜታዊ ከመቸኮል ጋር ከሆነ ጥሩ አይደለም። ማለት
አዎ፣
አዎ
ስሜትን መረዳት፣ ከስሜት መነሳት ጥሩ ነገር ነው።
ለምን መሰል እንደዚህ ያልኩ፣ ቢዝነስ ውስጥ ያሉም ሰዎች አሁን ስራ ፈጣሪዎቹን እንመለከታቸዋለን።
አዎ ልክ ነው።
ከእውቀት ማነስም ሊሆን ይችላል። ግን በተለያየ ቢዝነስ ስኬታማ የሆኑ ሰዎችም ይህንን ስህተት ወይንም ይህን እንደዚህ አይነት ውሳኔዎችን ሲወስኑ እንመለከታለን። ስህተት ነው ማለት ብለን መደምደም እንችላለን።
አዎ ምንድነው ዋናው ነገር ምንድነው?
አዎ
አሁን ስሜት ብቻ ሳይሆን ያለ በቂ መረጃ የምንለው መረጃ ራሱ በቂ መሆን አለበት።
አዎ
በቂ መሆን ብቻ አይደለም። አሁን መረጃ ማለት ምንድነው? ራሱ መረጃ ማለት የሆነ የምናገኛቸው እያንዳንዱ ነገር፣ ይሄ ለምሳሌ እዚህ ላይ አንድ ያንቺ የሰጠሽኝ አለ፣ እነዚህ መረጃዎች አሉ።
እውቀቶች አዎ
እነዛ መረጃዎች process ስናደርጋቸው information ይሆናሉ። Information ኑ በደንብ analyze እያደረግነው ስንመጣ ደግሞ ወደ እውቀት knowledge የምንለው እየተፈጠረ ይመጣል። ይህን process በምናይበት ጊዜ ዝም ብለን በግብታዊነት አይደለም። በቢዝነስ ለምሳሌ አየኋት ብለህ ባለቤት ብትኖር ከሆነ ሰው ጋር አየኋት ብለህ የሚፈታ ሊኖር ይችላል። ያን አሁን በቂ information አላገኘም ማለት ነው። ያ እንደገና ደግሞ information ኑ በደንብ ተንትኖ አይደለም ያቀረበው ማለት ነው። በቢዝነስም እንደዚሁ ነው። ከዚህ አንጻር ሌላው ደግሞ መረጃው ራሱ source of information ኑ ምንድን ነው የሚለው መገመት አለባቸው።
አዎ፣ አማካሪ
የሚያገኙን ነገር አንድ ሰው ስላለ ለምሳሌ እዚህ አካባቢ ብዙ ገበያ አለ ምናምን ብለን ልንል እንችላለን። ያ ነገር real ኡ target market ኣችን ጥሩ segment አለ ወይ፣ በቂ segment አለ ወይ፣ በቂ ደንበኛ አለ ወይ የሚለውን ነገር በደንብ ማጥናት ሊጠየቅብን ይችላል። የምናገኘው data የሚነግረን data መሰብሰብ ጥሩ ነው። ነገር ግን biased ያልሆነ መሆኑን፣ ታማኝ credible መሆኑን መረጃዎችን ስንሰራ በተለይ decision ውሳኔ ስንወስን በቂ information በቂ source ወይም ጥሩ source መሆኑን ማረጋገጥ ይጠበቅብናል።
ትክክለኛ መረጃ ከትክክለኛ ቦታ እንደማለት ነው።
ትክክለኛ ቦታ በደንብ እንትን ያለ መሆኑን ያስፈልጋል ማለት ነው። መረጃዎች ዝም ብሎ አንድ ሰው ስላለ እዚህ ቦታ ገበያ አለ፣ እዚህ ቦታ ይሄ ንግድ ያዋጣል፣ ይሄ ምናምን ስላለ ሳይሆን ብዙ አይነት ነገሮችን እንሰራለን ማለት ነው። እና ስንወስን በተለይ ቢዝነስም ውስጥ ከገባን ቢሆንም ውሳኔ አሁን ሶስት አይነት ነገሮች አሉ ድርጅቶች እንትን አንደኛ የውስጥ record ኣቸው በደንብ data ይወስዳሉ። Market intelligence የምንለው የተወዳዳሪዎች ሁኔታ ምንድን ነው፣ በዛ ቢዝነስ ላይ እየሰሩ ያሉት የምንለው የ intelligence ስራዎችን መስራት እና market research የምንለው ወይም business research የምንላቸው ሁላ ገበያችንን የገበያው ሁኔታ የቢዝነሱ ሁኔታ የማጥናት business plan፣ አዲስ ጀማሪ ከሆነ business plan የማዘጋጀት ወይም marketing plan የማዘጋጀት ስራዎችን ሁላ መስራት ይጠበቅበታል።
ለነገሩ እንትን ይሄ እንደዚህ አይነት ውሳኔዎች እኮ ቢዝነስ ላይ ብቻ አይደለም፣ like ፍቅር፣ ትዳር ምስረታ ላይ በምንሄድበትም ጊዜ እንደዚሁ ተመሳሳይ ነገሮች አሉ። ጓደኛ ራሱ ጓደኞቻችንን ጓደኛ ናቸው ወይም ጓደኛ አድርገን ስንወስዳቸው በራሱ ውሳኔ ነው። እነዚህ ውሳኔዎች ደግሞ የራሳቸው የሆነ ጠቀሜታ ይኖራቸዋል፣ የራሳቸው የሆነ ጉዳት ይኖራቸዋል። ያው ሁሉም ነገር ከውሳኔ ጋር የተያያዘ ስለሆነ፣ ህይወት ውሳኔ ስለሆነ ማለት ነው።
ልክ ነው።
እና በተለይ ረጅም ጊዜ ረጅም ነገሮችን ዘለቄታ የሆነ ከፍተኛ የሆነ ውጤት ሊያመጡ የሚችሉ ነገሮችን like ቢዝነስን፣ ጓደኝነትን፣ ፍቅርን፣ ትዳርን እንደዚሁ በተመሳሳይ መልኩ በምንመርጥበት በምንወስንበት ጊዜ በጣም ጠንቃቃ ካልሆንን የምንመርጣቸው ስሜታዊ ውሳኔዎች ወይም በሰው ተገፍተን የምናደርጋቸው ነገሮች ጥሩ አይሆኑም ማለት። ስለዚህ በትክክለኛ መረጃ ላይ የተጠና informed የሆነ decision መውሰድ መቻል ያስፈልጋል ማለት ነው።
Decision ያስፈልጋል። ከዚሁ ጋር ተያይዞ አንድ entrepreneur ወይም ስራ ፈጣሪ information seeker መሆን አለበት።
ያው መረጃ
እንደሚታወቀው መረጃን seek ማድረግ አለበት። መረጃዎችን ግን በዚህ መልኩ ማጥራት አለበት የሚባለው ነገር በጣም ወሳኝ ወሳኝ ነው። ያለን በቂ መረጃ ወይም ያለንትን በጣም ወደ ማንፈልገው ነገር ሊያስገባን ስለሚችል ማለት ነው።
አዎ፣ አንዳንድ ውሳኔ ምን ይባላል? እንደውም አንዳንዱ የቡና ተክል ይሆናል ይባላል። የቡና ተክል ማለት ለረጅም ጊዜ ቡና ይሰጣል አይደል? አንድ የምትሆን እንትን የምትይው አንዳንዱ ደግሞ ስኳር በሽታ ሊሆን ይችላል። ያው ማለት ስኳር በሽታ አብሮ ነዋሪ ነው አይደል? ስለዚህ አብሮ ነዋሪ የሆነ ችግር ከፍተኛ የሆነ ማለት ለረጅም ጊዜ አብሮ ሊቆይ የሚችል ችግርን ሊያስከትል ስለሚችል ውሳኔ ላይ በተለይ ስትራቴጂያዊ ውሳኔ actually ቅድም እንዳልከው እንድሪስ መኪና ስንነዳ information collect ማድረግ ያን ያህል አያስፈልገንም። ማለት just ያው smart guess ነው የምናደርገው።
ያለውን ሁኔታ ብቻ አይቶ መወሰን።
Smart guess ነው።
Smart guess።
ስትራቴጂያዊ ውሳኔ የሚጠይቁ ነገሮች አሉ። ስትራቴጂያዊ ውሳኔ ማለት ዘለቄታ የሆነ ጉዳት ወይም ጥቅም ሊያመጡ የሚችል አቅም ያላቸው ነገሮችን ስንወስን ግን ወይም ከፍተኛ የሆነ በጀት የሚጠይቁ ነገሮችን ስንወስን በጣም በ information በዳበረ መልኩ ጊዜ ሰጥተን ዲሲፕሊን ይጠይቃል፣ information ይጠይቃል ማለት ነው።
ጣን ስጡኝ፣ ፋን ስጡኝ፣ ጭን ስጡኝ፣ እስክስታ ስጡኝ፣ ቢን ስጡኝ፣ ዘን ስጡኝ፣ ነን ስጡኝ፣ ስን ስጡኝ።
ጣ ፋ ጪ ቢ ዝ ነ ስ
አንድ ላይ
ጣፋጭ ቢዝነስ።
የማን ጣፋጭ ቢዝነስ?
የኔ ጣፋጭ ቢዝነስ።
ማን ነው አንደኛ?
አድማጮች ምንጊዜም አንደኛ።
ፋና ብሮድካስቲንግ ኮርፖሬት ጣፋጭ ቢዝነስን ነው እያዳመጣችሁ ያላችሁት። የተከበራችሁ አድማጮቻችን፣ ትዝታ ክንዴ፣ ዶክተር አቡሽ አያሌው፣ እንግዳችን እንድሪስ አርጋው አብረናችሁንን። እንግዲህ ስለ ውሳኔ ብዙ እየተነጋገረን እዚህ ደረስን። Entrepreneur ኦች ምን አይነት ውሳኔ መወሰን ይኖርባቸዋል? እንዲሁም በቢዝነስ ውስጥ ያሉትስ፣ በተለይ ስራ ፈጣሪዎች ላይ በስፋት በጣም በስፋት ማየት አለብን እያለኝ ነው እንድሪስም እንዲሁም ዶክተር። በረጅሙ ልንመለከተው የሚገባ ርዕስ ስለሆነ እንደዚህ ባጭሩ ልንቋጨው አንችልም እና ሌላ ጊዜ በስፋት ምን ማድረግ አለባችሁ የሚለውን በዝርዝር የምንነግራችሁ ይሆናል በሌላ ፕሮግራም። ግን ውሳኔ ስትወስኑ እንደ ቅድሚያ መረጃ ላይ ጥንቃቄ ማድረግ እንደሚኖርባችሁ፣ ምን አይነት ስራ መስራት አለብን፣ ምን አይነት ስራ ነው ከኔ ጋር የሚሄደው ካለኝ ገንዘብ አንጻር የሚለውን ብቻ ትይዙልንና ሌሎቹን detail ያሉትን ጉዳዮች ደግሞ በስፋት ሌላ ጊዜ የምንመለስበት ይሆናል። ሰዓታችን ከመጠናቀቁ በፊት entrepreneur ኦችም ሆኑ በቢዝነስ ውስጥ ያሉ ሰዎች መልካም ያልሆኑ ውሳኔዎችን ትተው መልካም ውሳኔ እንዲወስኑ የሚረዳቸውን አስተሳሰቦችን ዶክተር አቡሽ አያሌውና እንድሪስ አርጋው ይነግሩናል። ዶክተር።
ያው እንግዲህ እንዳልሽው entrepreneurship በተመለከተ በስፋት እንመጣበታለን። ሌሎች በቢዝነስ ላይ የሚወሰኑ ብዙ ውሳኔዎች አሉ። በገበያ ልማት ዙሪያ የምንወስናቸው አሉ። በሰው ኃይል አደረጃጀት ዙሪያ እና ልማት ዙሪያ እንደዚሁ የምንወስናቸው ውሳኔዎች ይኖራሉ። እንደዚሁም በኦፕሬሽን ስራ ላይ ዋና የስራ ሂደት አሰራር ላይ እንደዚሁ ከሎጂስቲክስ ጨምሮ ወደፊት ከፊትና ከወደፊት ያሉ ሎጂስቲክስ እንትኖች አሉ። በእነሱም ላይ የተለያዩ ስትራቴጂያዊ የሚባሉ ውሳኔዎች ይወሰናሉ። ስለዚህ እነዚህን አይነት ስትራቴጂዎች ውሳኔ በየዘርፋቸው እየለየን እንመለስባቸዋለን። እንደዚሁም በገንዘብ ዙሪያ በምናነሳበት ጊዜ በገንዘብ ላይ የምንወስናቸው ውሳኔዎች አሉ። አንደኛው ኢንቨስትመንት ነው። ሌላው ደግሞ የብድር ጉዳይ ነው። ብድሮችን ከካፒታል ስብጥር አንጻር ምን ያህል percent እንበደር፣ ብድሩ እንዴት እንመልሰው እንችላለን፣ እንበደር ወይስ አንበደር፣ በራስ ካፒታል እንስራ አንስራ የሚሉ የተለያዩ ስትራቴጂያዊ ውሳኔ የሚጠይቁ ነገሮች ናቸው እና ሌሎች እንደዚሁ ድርጅትን ከማሳደግ አንጻር በተለይ ከገበያ ልማት ማሳደግ ጋር በተያያዘ አካባቢያዊ የሆነ መስፋፋት ስናደርግ ወደ ዓለም አቀፍ ገበያን በምንገባበት ጊዜ ስትራቴጂ ውሳኔ ነው የምንወስነው እና እነዚህን አይነት አወሳሰኖች በደንብ ማወቅ ይጠይቃል። ስለዚህ እነዚህን በስፋት በእያንዳንዳቸው ላይ እንመለሳለን። ያ ዛሬ አጠቃላይ የውሳኔ ዳራዎችን ነው እያነሳን ያለ ነው። አድማጮችም ግልጽ እንዲሆንላቸው ፕሮግራማችን እየተካሄደ ያለው እንግዲህ በ Big Bang ዘመን በነበረበት የ Big Bang ከ Big Bang በፊት ወይም ይህ ግዙፍ ስነ ዓለም ከተፈጠረበት ዘመን በፊት ባለው ምንምነት ውስጥ ነው እያወራናችሁ የምንገኘው።
በፊት የነበረው ምንም
Big Bang በጣም ደስ ይላል። እንግዲህ ይህ Big Bang የመረጥንበት Big Bang ትልቅ ውሳኔ የሚጠይቅ ነገር ነው። ከ Big Bang በፊት እንግዲህ ትልቅ intelligence ያለው ውሳኔ ይጠይቃል እና ያንን ምክንያቱም ordered የሆነ scientific የሆነ በጣም highly harmonized ምንድን ነው ሚዛኑን የጠበቀ ትክክለኝነቱን የጠበቀ ሳይንስ በሳይንሳዊ ቁጥሮች የሚመራ ስነ ዓለም ነውና like የምድር ስበትን በምናነሳበት ጊዜ ስበት በሁሉም ቦታ አለ። የምድር ስበት ብናይ በየትኛውም ቦታ የምድር ክልል ውስጥ ተመሳሳይ ሆኖ እናገኘዋለን እና ሌሎች የ universe ህጎችን ብናነሳ በሁሉም ቦታ እነዚህ ህጎች ይሰራሉ እና እነዚህን ህጎች እንዲጠበቁ አድርጎ ሳይንሳዊነቱን ጠብቆ የተፈጠረ ነው ይህ ዓለምና እንዲሁ በዘፈቀደ የተፈጠረ አይደለም። ስለዚህ ደስ የሚል ውሳኔ የተካሄደበት ትልቅ ውሳኔ ነው። ውሳኔ ድፍረትን ይጠይቃል። Entrepreneurship ስንል ድፍረትን ይጠይቃል እና ነገር ግን ቅድም እንደተነጋገርነው መሰረታዊ የሆነ መረጃዎችን ከኢኮኖሚ benefit አንጻር አስልተን መወሰን እንዳለብን ከህዳሴ ግድብም የምንማረው ነገር ነው። በህዳሴ ግድብ ላይ ቅድም በስፋት በተወሰነ መልኩ ያየንበት ሁኔታ አለ። በአጠቃላይ ግን ውሳኔዎች ሲወሰኑ ልንከተላቸው የሚገቡ መሰረታዊ የምንላቸው ነገሮች አሉ፣ በሁሉም ላይ ማለት ነው፣ በሁሉም ዘርፍ። እና እስኪ የተወሰኑትን እንድሪስ።
ዋና ዋና ነገሮችን መጥቀስ ያስፈልጋል። ያው ጥሩ ውሳኔ ስለምንፈልግ ጥሩ ነገሩ ስለሆነ ውጤት እያመጣ የሚያስፈልገን ለእድገታችን ነው ለሁሉም። ዋናው ነገር የመጀመሪያው ነገር ውሳኔ የምንወስነው ነገር መጀመሪያ አስፈላጊ ነው፣ ትክክለኛ ነገር ነው ወይ? ራሱ ወደ ውሳኔ ከመግባታችን በፊት ያንን ነገር መጀመሪያውኑ የምንወስንበት ነገር አስፈላጊ ነው ወይ የሚለውን ነገር ማስቀደም። ከአስፈላጊው ብዙ አስፈላጊዎች እንኳ ቢኖሩ በጣም አስፈላጊውንና በጣም ጊዜ የማይሰጠውን ልናስቀድም እንችላለን። በጣም አስፈላጊ ወይም important የምንለውን እና በጣም አንገብጋቢ የሆነው ላይ ቀድመን እንትን እናደርጋለን ማለት ነው። ከመምረጡ ጀምሮ ነው ጥንቃቄ ማድረግ ያለብን። አንዳንድ ጊዜ ብዙ ሰዎች ብዙ ሊለፉ ይችላሉ፣ ብዙ ሊጥሩ ይችላሉ። ያ ነገር ግን ውጤቱ ብዙም ያን ያህል ለውጥ የማያመጣ፣ ቅድም ያልነውን sustainable value maximization ወይም ዘላቂ የሆነ እሴት የሚጨምር ነው ወይ የሚለውን ነገር እንትን ለማለት በተለይ በንግድ ስላመጣን ማለት ነው ያንን ማየት ሊጠበቅብን ይችላል ማለት ነው።
እሴት ፈጠራ
ከዛ አንጻር ማየት አንዱ ነው። ሁለተኛው ቅድም እንዳልነው መረጃ በጣም ወሳኝ ነው፣ እሱን ብለናል። ሶስተኛው በተለይ በድርጅታችን ውስጥ የምንወስናቸው ውሳኔዎች ተግባራዊ ከመሆናቸው በፊት የባለድርሻ አካላትን ተሳትፎ፣ ትችት፣ involvement በጣም በጣም ወሳኝ ነው። ምክንያቱም አንድ ድርጅት ውጤታማ የሚሆነው ባለድርሻ አካላቱን ሰራተኛውን ጨምሮ በደንብ የተሳተፈበት ውጤት ሲያመጣ ውሳኔ ሲሆን ነውና ብዙ ድርጅቶች ቶሎ ብለው ይወስኑና በተለይ አንዳንድ ቶሎ ብለን የምንወስናቸው ነገሮች ይኖራሉ። ነገር ግን በጣም ተሳትፎ ያላቸው ውሳኔዎች ዘለቄታቸው ትልቅ ነው። ስለዚህ ግልጽነት፣ አሳታፊነት የምንላቸው ነገሮች በጣም ወሳኝ ናቸው በውሳኔ አሰጣጥ ሂደት ውስጥ። ቅድም እንዳልነው ጥቅማቸውና ጉዳታቸውን በደንብ ደግሞ መተንተን።
ጥቅምና ጉዳታቸውን በተለይ ከገንዘብ አንጻር cost benefit ኡን
ጥቅምና ጉዳታቸውን ስንል ከገንዘብ አንጻር ሊሆን ይችላል፣ ከደንበኛ አንጻር ሊሆን ይችላል፣ ከብዙ አንጻር ከአመራረታችን ከኛ አቅም አንጻር ሊሆን ይችላል።
መለየት ያስፈልጋል።
ያላቸው ነገሮች ለምሳሌ አዲስ መኪና ልግዛ ወይስ አሮጌ መኪና ልግዛ ብትል፣ አዲስ መኪና ካልክ አዲስ መኪና የራሱ ጥቅም አለው። ለምሳሌ comfort ይኖረዋል፣ ግን cost ኡ ከፍተኛ ሊሆን ይችላል። አሮጌ መኪና ደግሞ የኢንሹራንስ cost ኡ ሊቀንስ ይችላል፣ ግን comfort ኡ ሊቀንስ ይችላል። እንደዛ አይነት ነገሮችን እያመዛዘንክ ነው የምትወስነው። ስትወስንና cost benefit ኡን ማየት ይሆናል። ሌላው ከዛ ጋር የተገናኘው risk ምንድን ነው? Risk ኡንስ ብወስድ ምን ያክል reward ይመጣል? Risk መውሰድ ይጠበቅብናል። ከዛ የሚገኘው ጥቅምም ትልቅ ጥቅም ካለ የምንወስደው ጥቅም ሊሆን ይችላል።
Risk ኡ በጨመረ ቁጥር ጥቅሙ ይጨምራል።
እሱንም እንደ ትልቅ ነገር የምናየው።
Risk ኡን ግን በተቻለ መጠን እንዴት እንቀንሰዋለን የሚለው መሰረታዊ ነው።
እንዴት እንቀንሰዋለን ምንድን ነው የምንለው? የተተነተነ risk ነው የምንወስደው። ምንድን ነው የሚሉት በአብዛኛው እንደውም calculated risk ነው ስንወስድ ማለት ነው። ስለዚህ አንድ እንትን እሳት ውስጥ መግባት ሳይሆን እሳቱን እንትን ባለመልኩ ነው፣ calculate ባደረግን መልኩ ነው risk ም ስንወስድ እና benefit ኡንም ከዛ ጋር የምናይበት ይሆናል። ይህን ሁሉ ከተነተን በኋላ ግን ውሳኔ መወሰን ይኖርብናል። ውሳኔ ቅድም መጀመሪያ ላይ እንዳልኩት አማራጮች ነው። አማራጮችን ተንትነን ነው ውሳኔ የምንወስደው። መጀመሪያ አማራጮችን ሳናስቀምጥ ምክንያቱም አንዱን ብቻ ይዘን አይደለም የምንወስደው።
የተሻለ አማራጭ ያለውን
አማራጮችን በደንብ መውሰድ ይኖርብናል። እነዛን አማራጮች ከተለያየ አካል ጋር አማራጭ ለማውጫ ብዙ መንገዶች አሉ። አማራጭ መፍጠሪያ ብቻችንን ሳይሆን በስራችን ያሉ ሰራተኞች ሊኖሩ ይችላሉ፣ ጓደኞቻችን ሊኖሩ ይችላሉ፣ በዛ የተካኑ ሰዎች ሊኖሩ ይችላሉ።
ማሳተፍ ያስፈልጋል።
መረጃዎችን ግን ስንሰበስብ ይህን አማራጮችን ለማውጣት ራሱ እነዚህን አካላቶች ማሳተፍ፣ ሌላንም ማሳተፍ፣ ሌላን አካል በእኛ ብቻ ዝም ብለን ተነስተን ስሜት ያል እንዳልሽው ስሜት ተነስተን ዘለን መግባት የለብንም። ስለዚህ ሌሎች ብዙ በዙሪያችን ብዙ ሰዎች አሉ፣ በቢዝነስ ሊያግዙን የሚችሉ expert ኦች አሉ። እነዛን ማሳተፍ እና የተገኘውን በቂ እንትን ማድረግ ነው። ከዛ እንመርጣለን፣ መወሰን ይጠበቅብናል ማለት ነው። ውሳኔዎቻችንን ከወሰን በኋላ ወደ ተግባር ነው ቀጥታ መግባት ያለ። ምክንያቱም ይሄ ሁሉ ያየነው result መጀመሪያ ሀሳብ ነበረ። ሀሳቡ ተቀይሮ መሬት ላይ ሲወርድ ነው ተግባር ስንተገብረው ብቻ ነው።
ተግባር ሆነ።
ብናቅደው ወይም ብንተነትነው እንወስናለን ብለን ብንዘረዝራቸው ውጤት አይሆኑም። የተፈጸሙት ነገሮች ብቻ ስለሆኑ ነው ውጤት የሚያመጡት እና ወደ ውጤት መግባት ይጠበቅብናል ማለት ነው።
ወደ ፈጸም ወደ ትግበራ
ወደ ትግበራው ስለሆነ ውጤት የሚያስፈልገው ማለት ነው።
ነው።
ከዛ በኋላ ትግበራውን ማስቀጠሉ ነው። አሁን ትልቁ የሚቸግረን ብዙ ጊዜ በ revolution ወይም በአብዮት አይነት መልኩ የምንሄድበት ሁኔታ ጥሩ ነው ለመነቃቃት፣ ግን ምንጊዜም ደንበኞቻችንም ሊሆን ይችላል ተከታታይ የሆነ consistency የሚለው ነገር በጣም ውጤት ተኮር የሆነ ማሻሻያ፣ ተከታታይ የሆነ እየጨመረ የሚሄድ ማሻሻያ ነው የምናደርገው።
ውጤት ተኮር የሆነ ማሻሻያ ያስፈልጋል።
ቦግልም ካለ አዎ ካይዘናዊ የምንላቸዋለን።
ካይዘናዊ
ትልልቅ tool ኦችን መጠቀም፣ ለውጥ tool ኦች፣ continuous improvement tool የምንላቸውን እነሱን መጠቀም ሊያስፈልግ ይችላል ማለት ነው።
ከነዚህ ውስጥ እንግዲህ ያው አንደኛው ካይዘን ነው አድማጮች። ሌላው ደግሞ እንደ total quality management አይነት የጥራት ስራ አመራር መሳሪያዎችን ሊጠቀሙ ይችላሉ። ያው በየጊዜው የምናደርጋቸውን
BSC ራሱ በኋላ የምናወራው ይሆናል።
BSC አንድ ላይ እሱ ትልቅ tool ነው፣ ለብቻው እንመጣበታለን።
ምናልባት ትልቅ tool ነው እሱም።
ነገር ግን እንደ ማሻሻያ
እነዚህን ነገሮች ነው። ይሄን ካረግን ግን አንድ ማኔጀር በተለይ በአመራር ሁኔታ ላይ contingency plan ሊያስፈልገው ይችላል፣ ወይም አማራጭ መፍትሄ። አንድ ጊዜ እንደዚህም ሁሉ ተንትነን እነዚህ ሁሉ ሰርተን የወሰናቸው ውሳኔዎች ተቀባይነት ሊያጡ ይችላሉ። ተቀባይነት እንኳ ቢያጡ ምን አማራጭ ልንወስድ እንችላለን ወዲያው የሚሉ ነገሮችን በጥንቃቄ የምናይ መሆን ይጠበቅብናል። ሌላው ከስህተቶቻችን መማር ነው። Always ከስህተቶቻችን መማር ነው። የባለፉ ውሳኔዎቻችን በነበረው ጊዜ ነው የሚወሰኑት። በነዛ ውሳኔዎች ብቻ ታጥረን መቀመጥ የለብንም። እንደውም አንድ ምሳሌ ነበረና ጃፓኖች በጣም strict ናቸውና አንድ ወታደር አለቃው ካላዘዘው አይሰራም። አለቃው ካላዘዘው ወይም ጀነራሉ ማለት ነውና ጀነራሉ ግን ተማርኳል። ሻለቃው በስሩ ያሉ ብዙ ሰራዊት አለ። እጅ ስጥ ቢሉት እምቢ አለ። እጅ ስጥ ቢሉት ማለት ነው አልቀበልም አለ። ከዛ ለምንድን ነው እሱ ጋር ውጊያ ቢሉ ሁሉም ሊያልቁ ነው እነዛ በስሩ ያሉት። ነገር ግን ምን ለምንድን ነው አልቀበልም ያለው? ካለቃው ትእዛዝ እስካልተቀበልኩ ድረስ። አለቃው እኮ ተማርኳል። ከዛ የተማረከው አለቃ መጥቶ ትእዛዙን ፈጽም ሲለው ብቻ በቃ እጅ ስጥ ሲለው ሰጠ። እንደዚህ አይነት ብቻ አይደለም፣ sometimes እንትን መሆን አለብን። ምንድነው flexible መሆን አለብን።
flexible እንደ ሁኔታው
እንደ ሁኔታ
አቋም መጠበቅ እንዳለ ሆኖ አንዳንድ ጊዜ
ተለማጭነት
እንደ ሁኔታው
ተለማጭ እንደ ሁኔታውም ሊታይ ይችላልና የወሰናቸው ውሳኔ ብቻ እስከ መጨረሻው መሄድ አለባቸው የምንለው ሁኔታዎች የሚያስቀይሩ እንኳ ነገር ቢመጣ እንደ ሁኔታው ማየት ሊጠበቅና ሊያተኩርባቸው የሚችሉ ነገሮች አሉና ያንን ግን እያሻሻለ መሄድ አለበት የሚለው ነገር ነው።
ትክክል ናቸው ማለት ሁኔታዎች የሚያስቀይራቸው ውሳኔዎችም አሉ። እንደ ሁኔታው መቀየር የሚቀየሩ
በዚህ መልኩ ነው እኔ የማየው።
በጣም አሪፍ። አድማጮች እንግዲህ በአብዛኛው በተለይ ያው በቢዝነስ ውስጥ ያላችሁ ዋናው እንድሪስ እንዳለው የተለያዩ ማኔጀሮች አሉ። እንግዲህ ከላይ መካከለኛ፣ ታች አሉ። በተለይ የላይኞቹ ከፍተኛ የሆነ ስትራቴጂያዊ ውሳኔ የሚወስኑ ናቸው እና እነዚህ ወሳኝ አካላት የድርጅቱን የመጨረሻ ዋጋ value፣ ትርፍ ወይም ሀብት ሊያሳድጉ የሚችሉ ውሳኔዎችን መወሰን መቻላችንን በየጊዜው ማረጋገጥ አለብን። እያንዳንዱ የምንወስናቸው ነገሮች በቀጥታም ሆነ በተዘዋዋሪ የመጨረሻ ውጤታቸው የድርጅቱን አመታዊ ትርፋማነት ወይም እንደገና ደግሞ የተጣራ ሀብት ወይም የ market ዋጋ value ሊጨምር የሚችል መሆኑን ሁልጊዜ ሁልጊዜ እርግጠኛ መሆን መቻል አለብን። ምክንያቱም ስትራቴጂያዊ ውሳኔዎቻችን ከፍተኛ ውሳኔዎች ናቸው። ረጅም ጊዜ የሚዘልቁ ናቸው። ከፍተኛ ወጪ ሊያስወጡን የሚችሉ ወይም ከፍተኛ ገቢ ሊያሳጡን የሚችሉ ነገሮች ናቸው እና እነዚህን በልዩ ትኩረት መወሰን መቻል ይኖርብናል። አድማጮች ያው ወደፊት በተለያዩ እንደዚህ የቢዝነስ አስተዳደራዊ ውሳኔዎች ወይም አሰራሮችን በተመለከተ እንመጣለን። ዛሬ እንግዲህ በአጠቃላይ ነው ሰፊ ርዕስ
ከሞላ ጎደል ሰፊ ርዕስ ቢሆንም
ውጤት በጣም
ነው።
በጣም
ሰፊ ነው። እንደው ልናነሳቸዋለን ብዬ መጀመሪያ ላይ ያስተዋወቅኳቸውን እንኳን በሙሉ ማየት አልቻልንም ካለው ሰዓት አንጻር ነው። እንግዲህ ውሳኔ ስንሰጥ ቢዝነስ ከመጀመራችን በፊት እንዴት መወሰን አለብን የሚለውን ነጥብ ነጥቡን አስቀምጣችሁታል። በጣም ደስ በሚል ሁኔታ መረጃ ተኮር መሆን እንዳለብን፣ በንግዳችን ላይ ምን እሴት ይጨምራል የምንወስነው ውሳኔ፣ አማራጭ መፍትሄ ያለው ወይ፣ ሁሉም ነገር ከወሰንን በኋላ ደግሞ አማራጭ መፍትሄ ያለው ወይ፣ ጥቅምና ጉዳቱን መተንተን እንዳለብን፣ እንደገና ደግሞ ከዚህ ቀደም ሌላ ቢዝነስ ሰርተን ከነበረ ከዛኛው ስህተት ተምረን አሁን ብንወስን መልካም ነው የሚሉና ሌሎችን በስፋት ተመልክታችሁታል።
ስለዚህ time machine ኣችንም እየጠበቀችን ነው።
አድማጮቻችን ወደ ምድር መመለስ አለብን።
ወደዚህ ወደ ስቱዲዮ
ወደዚህኛው ክፍለ ዘመን፣ ወደዚህኛው ስቱዲዮ አለብን።
መመለስ መቻል አለብን። እንግዲህ በብርሃን ስንት 3 ሚሊዮን ኪሎ ሜትር በሰከንድ እየበረርን እንግዲህ
አዎ
አብሮን ስለቆዩም እናመስግናቸው።
አዎ፣ ከ Big Bang በፊት ከምንምነት ወዲያውኑ ስንተኛው ክፍለ ዘመን ነበር?
እንመለሳለን። አድማጮቻችን ደግሞ ወደ ብዝሃነት ወደ ብዙ ዓለም ያለበት ብርሃን ያለበት። ስለዚህ አድማጮች ከልብ ከልብ እናመሰግናለን። ምክንያቱም ውድ ጊዜያቸውን ሰውተው ነገር ግን ያው valuable የሆነ ጊዜ ውሳኔያቸው ትክክለኛ ሬዲዮ ፕሮግራም ለማዳመጥ የወሰኑት ውሳኔ ትክክለኛ፣ ምክንያቱም benefit አለው። ስለዚህ
በፋና ብሮድካስቲንግ ኮርፖሬት ጣፋጭ ቢዝነስን እያዳመጣችሁ ስለነበረ በጣም ደስ ብሎናል። እኔ ትዝታ ክንዴ፣ ዶክተር አቡሽ አያሌው፣ የዛሬው እንግዳችን እንድሪስ አርጋው፣ እኛ በዚሁ ተሰናበትን። መልካም የስራ ሳምንት።
ጣን ስጡን፣ ፋን ስጡን፣ ጭን ስጡን፣ እስክስታ ስጡኝ፣ ቢን ስጡኝ፣ ዘን ስጡኝ፣ ነን ስጡኝ፣ ስን ስጡኝ፣ አንድ ላይ
ጣ፣ ፋ፣ ጪ፣ ቢ፣ ዝ፣ ነ፣ ስ። ጣፋጭ ቢዝነስ።
የማን ጣፋጭ ቢዝነስ?
የኔ ጣፋጭ ቢዝነስ።
ማን ነው አንደኛ?
አድማጮች ምንጊዜም አንደኛ።